ነፍሴን ያሳለፍካት በውሃ በእሳት የመድኃኒት አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስም ጽናት ሆኖ ልቤን ያበርታል። ነፍሴን ያሳለፍካት በውሃ በእሳት የመድኃኒት አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስም ጽናት ሆኖ ልቤን ያበርታል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን ዝክር ተከታታዮች እንዴት ዋላችሁ? እንዴት እዚህ ሰዓት አደረሳችሁ? እግዚአብሔር ጠብቆ እዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። መምህራችን እግዚአብሔር ቃለ ሕይወት ያሰማልን። እኔ ስሜ ወለተ ጻድቅ ነው። የምሰራው አረብ ሀገር ነው። እንደ እግዚአብሔር ፍቃድ ምስክርነት አለኝ እና ማውራት በደንብ አልችልም እና አማርኛው ይቅር በሉኝ፣ የተሳሳትኩ ደግሞ ይቅር በሉኝ እህት ወንድሞቼ። ፊቴ ላይ ብዙ አመት እስከ 6 አመት አካባቢ ማዳት አለኝና መድኃኒት ከውጭ ሀገር ከሌላ ሀገር አምጥቶልኝ ምንም መጥፋ አልጠፋም አለ። ያልሞከርኩት ነገር የለምና እዚህ የቅዱሳን ዝክር ላይ የሆነ ልጅ ስለ ማዳትና ስታወራ ሰምቼ እኔ ስውራ ማርያም ብላ ተስላ ሰማሁት። እኔም የስውራ ማርያም የሰው ከሰማሽ ለእኔም ስሚኝ፣ ይሄ ማዳት እኔ ተቸገርኩት ያልጠቀምኩት መድኃኒት የለምና አንቺ ይሄ ማዳት ካጠፋልኝ ይሄ እኔም የሱ ቅዱሳን ዝክር ላይ መሰክርሻለሁ ብዬ ተስዬ ነበር። አሁን ከ6 ዓመት በኋላ ማዳቱ ራሱ እየጠፋል፣ ግማሹ ጠፋልና ትንሽ ጊዜ አንድ ወሩም አልሞላም እዛ ውስጥ ማዳቱ ግማሽ ጠፋብኝና እግዚአብሔር የተመሰገነ ይሁን፣ እናመሰግንልኝ። እንዲሁ ደግሞ ቀኝ እጄና ጡጤ ያመኛል እና እሱንም ስውራ ማርያም ይሄ ህመሜን አንቺ አጥፍልኝ ብዬ ተሳልኳት። እሱም ህመሜም ጠፍቶልኛል። እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም ደግሞ መልአኩ ቅዱስ ገብርኤል እኛ ጋር ረብሻ አለ እና አንድ ጊዜ ታኅሳስ ገብርኤል ነበረ። ቤተክርስቲያን ሂጄ አለ ቤተክርስቲያን ጽላት ፊት ቆሜ እኔ የተሳልኩ ሁለት መንታ ወንድሞቼ ያዙልኝ። እኔ መልአኩ ቅዱስ ገብርኤል ቤተሰቦችን ጠብቅልኝ ብዬ ተስዬ ሳልጨርስ ይሄ ሁለት መንታ ወንድሞቼ ሊገሉ ይዞትና እንደዚህ ብሎ ሲነግሩኝ መልአኩ ቅዱስ ገብርኤል ነግሬያለሁ።
ቃል እንዳትጠፋ ብዬ ዝም አልኩት። ከዛ አንድ ግማሽ ሰዓት በኋላ ሁለት ወንድሞቼን ለቀቁልኝ። እግዚአብሔር ስሙ የተመሰገነ ይሁን። እንዲሁ ደግሞ አባቴ ሊገሉ ይፈልጉ ነበረ። እኔ መልአኩ ቅዱስ ገብርኤል ቤተሰቡን ጠብቅልኝ ብዬ ነገርኩት። መልአኩ ቅዱስ ገብርኤል እስካሁን ቤተሰቦቼ እኔንም ወንድሞቼ እየጠብቅልኝ ነው እና ስሙ የተመሰገነ ይሁን። እንዲሁ ደግሞ አንዴ ያጎቴ ልጅ አረብ ሀገር እየሰራች ነው ነበረች እና ሰዎቹ በጣም ነው የማስቸግሯት። በጣም ሁልጊዜ ነው መጣ የምታለቅስ፣ ሁልጊዜ ነው የምታለቅሰው። እና እኔ በቃ መልአኩ ቅዱስ ገብርኤል አንተ ታውቃለህና አንተ ጠበቃ ሆንላት፣ ይሄን ሰዎቹም ከዛሬ ጀምሮ ምንም እንዳይላት፣ እሷ ስራን ሰርቶ ወደ ሀገር እንድትገባ ጠብቃት ብዬ መልአኩ ቅዱስ ጋር ጽፌ ሲሉ ላይ አርኩት። ከዛ እዛን ቀን ጀምሮ ሰዎቹ ምንም አላሏት፣ ስራውን ሰርቷ ወደ ግራ ገብታለች። እግዚአብሔር ስሙ የተመሰገነ ይሁን። እንዲሁ ደግሞ ብዙ 3 ዓመት አካባቢ ወይ 4 ዓመት ይሆናል ጆሮዬ በጣም ያመኛል ነበር። በጣም ውስጡ እያከከኛል፣ ይበላኛል እና ይወገኛል ነበር። እኔ አባቴ አማኑኤል ሆይ አንተ ይሄን ጆሮዬ ውስጥ ያለ የሚበላን የሚወጋልኝ አንተ አጽፋልኛ ብዬ ተሳልኩት። አባቴ አማኑኤል ይሄ ጆሮዬ አሁን ደህና ነው፣ ምንም ውስጥ የለም፣ ደህና ነው፣ ጆሮዬ ተሽሎኛል። እግዚአብሔር ስሙ የተመሰገነ ይሁን። እንደሞ ቅርብ ጊዜ ነው፣ ቅርብ ጊዜ ብዙም ወር አልቆየም። እኔ ክፍሌ ውስጥ laundry ነበረ አለ laundry እና ውስጥ ሁለት ማሽን ልብስ አስገብቼ አልተኛም ብዬ ቀን ነው እረፍት ላድርግ ብዬ ክፍሌ ገብቼ አልተኛም ብዬ ቆይቼ ቆይቼ 5 ደቂቃ ትንሽ ልብ ስል laundry ው እንዳለ ተቃጥሎ ቤቱ እንዳለ ጭስ ጭስ በሆነ። እኔ ቤቴ መሬት ውስጥ ታች ነውና መብራት ጠፍቶ laundry ው ደግሞ ተቃጥሎ ሁሉም ቤቱ ፎቅ ነው፣ ጭስ በጭስ ሆኗልና እኔ ድንግጥ ብዬ ስነሳ ቤቱ ጭስ ነው። ክፍሌ ውስጥ ንፋስ አይመጣ አይገባም። እኔ ራሴ ንፋስ የሚወስድ የለኝም ነበረ እና በዛን ቀን ባለወልድ ነበረ። ባለወልድ ደግሞ ጠብቆኝ ምንም ሳልሆን እና laundry ውስጥ የነበረ ልብስ ራሱ ምንም አልሆነም። Laundry ብቻ እቃ ብቻ ነው ተቃጠለ። ልብሱ ምንም አልሆነም። ምንም አልሆንኩ። ጭሱ ራሱ ሲወጣ ስን ምንም አልወጣም ስላለ ሌላ ማሽና ሌላ በሮቹን ተከፋፍተን ነው ያስወጣነው ጭሱንና ልብሱ አልሸተተም፣ ምንም አልሸተተም። ባለወልድ ይሄ ቤቱ ምንም አልሆነ፣ መብራቱ ምንም አልቃጠልም። Laundry ብቻ ተቃጥሎ ባለወልድ ከዚህም ሞትም ንፋስ አይወጣም አገባም ስለሆነ እኔ ራሱ ምንም ሳልሆን ነው በክፍሉ ያወጣትና እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ጠብቆ እዚህ ሰዓት ያደረሰ እግዚአብሔር ስሙ የተመሰገነ ይሁንና እኔ ሁሉም መላእክቶችና ሁሉም መላእክቶች ከጠየቁት ያደርጉልኛል። የቀረኝ ብዙ ያለ ቀን ሌላ ቀን ይመሰክራለሁ። ያጠፋሁትና የተሳሳቱት ይቅር በሉኝ ወንድሞቼ። እግዚአብሔር የተመሰገነ ይሁን። አሜን።
ከዚህ በመቀጠል ደግሞ በታኅሳስ 18 ቀን የሚነበበውን የጻድቁ የአባታችን የአቡነ ኤዎስጣቴዎስን ከፋሊ ባህር ገድላቸውን አነባለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ደስ ይበላችሁ። በዚህ ባለፉት 2 ወራት እንግዲህ almost ወደ 3 ወር ሊሆነን ነው፣ የተሰበሰበው የብር መጠን 7 ሚሊዮን ብር ገብቷል። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልን። እንግዲህ ከመቶ ሲታሰብ ሩብ የምታክለውን ገፍተናል። እግዚአብሔር ይመስገን። ይህን ላደረገልን ለአምላካችን ክብር ምስጋና ይድረሰው። የጻድቁ በረከት አይለያችሁ። ጻድቁ አባታችን በእውነት ልመናችሁን፣ ጸሎት ልመናችሁን ሁሉ ያሳርጉላችሁ። በእውነት በያላችሁበት ጤና አጣችሁ፣ ቤታችሁ ሰላም አጦ፣ ስራ አጣችሁ፣ ሕይወታችሁ ተመሰቃቅሎ፣ ትዳር አጣችሁ፣ ልጅ አጣችሁ፣ የምትጨነቁትን ሁሉ ጻድቁ አባታችን አቡነ ኤዎስጣቴዎስ በእውነት ካሰባችሁት በላይ፣ ከለመናችሁት፣ ከሻችሁት በላይ እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። በእውነት በእውነት እኔ ምንም ቃላት የለኝም ለመናገር ማለት ነውና ይሄን እናደርጋለን። ነገ ደግሞ እንደ እግዚአብሔር በጎ ፍቃድ ቅዱስ ገብርኤል በታኅሳስ ገብርኤል ደግሞ የበረከት ስራውን አካውንት አስቀምጥላችኋለሁ፣ በዛ ታስገባላችሁ። ከቅዱስ ገብርኤል በዓል በኋላ በማግስቱ ደግሞ በ20 live እንገናኝና የሰጣችሁትን ምስክርነቶች የላካችሁትን ሁሉ እስካሁን ያልቀረቡትንም እንዲሁም በ live ደውላችሁም ማቅረብ ትችላላችሁ። እንደ እግዚአብሔር በጎ ፍቃድ እናደርጋለን። እግዚአብሔር በመካከላችን ይሁን። ለእኔ የማንበብን ጸጋ ሰጥቶኝ እንዳነብ እግዚአብሔር ይርዳኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ አባታችን የኤዎስጣቴዎስን መጽሐፍ ገድል ለማንበብ እንጀምራለን። ጸሎት በረከታቸው ከእኔ ከቅዱሳን ከሁላችንም ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በኋላ የመምህራን መነኮሳት ስብሰባ ጉባኤ ሆነ። እርስ በርሳቸው እያንዳንዳችን ኑ ያገኘችንን ኃጢአት እንናገር እንናዘዝ። ነቢዩ ሰለሞን ኃጢአቱን የሸሸገ አይድንም አይቀናውምም፣ ያገኘችውን ኃጢአት የሚናገር ግን ይወደዳል ብሏልና። ከዚህ በኋላ መምህራን ሁሉ ያገኘቻቸውን ኃጢአታቸውን ተናገሩ። አባ ኤዎስጣቴዎስ ግን ተደንቆ ዝም አለ። በፊታቸው ስላፈረ አልተናገረም። በእነርሱም አንተስ የሠራኸውን ኃጢአትን በደል አትናገርንም አሉት። እርሱ ግን ንጽሕናውን ይገልጥ በሰው ፊትም እውነቱን ወይም ጽድቁን ያሳይ ዘንድ አልወደደም። እርሱም አባቶቼና ወንድሞቼ ሆይ እኔ ከሰው ሁሉ ይልቅ ኃጢአተኛ ነኝ። በደለኛ ስለሆንኩ ኃጢአቴም ብትበዛ በፊታችሁ ገልጬ እናገር ዘንድ አይገባኝም፣ ይቅርታ አድርጉልኝ አላቸው። ከዚህ በኋላ ግድ ባሉት ጊዜ አባ ኤዎስጣቴዎስ እንዳትሰነካከሉብኝ እኔ የሠራሁትን ኃጢአት በፊታችሁ እናገራለሁ። እኔ በዓይኖቼ አንዲት መልከኛ ልጅ አይቼ ወደድኳት፣ ነገር ግን አልቀረብኳትም አላቸው። ዳግመኛም የሕንፃዋ ውበት ፈጽሞ ያማረ እጅግም የተሸለመች የሥርዓቷ አኗኗርም ድንቅ የሆነ አንዲት ቤተ ክርስቲያን አይቻለሁ። ባየኋት ጊዜ በውስጧ እቀድስና አገለግል ዘንድ ወደድኩ። አባቶቼ እና ወንድሞቼ ሆይ ከዚህ የሚበልጥ የሠራሁት ኃጢአት የለኝም፣ ፈጣሪን ደስ አሰኘው ዘንድ ከማሰብ በቀር አላቸው። ከዚህ በኋላ ያ ርኩሰት የደናግልናውን ንጽሕና ፈጽመው ተመልክተው በተረዱ ጊዜ መምህራን ሁሉ ከደቀ መዛሙርቶቻቸው ጋር ተነሱ፣ እንዲህ አሉት። እነርሱም በአንድ ቃል አንድ ሆነው ተባብረው ቸር ጠባቂ ሆይ በግልጽ የምትናገረው የመለኮት ምስጢር መልካም ነው። ከእንግዲህስ ወዲህ መምህር አባት ሁነን። እግዚአብሔር የቤተ ክርስቲያን መጋቢና የበጎች ጠባቂ በመንግሥተ ሰማያትም ገዥ አድርጎ ጴጥሮስን እንደመረጠው አንተን መርጦሃልና አሉት። ከእርሱም በጸሎቱ ታምነው በእጆቹ ቆብን የተቀበሉ አስኬማንም የተቀበሉ ነበሩ። መምህራንም ሁሉ ከደቀ መዛሙርቶቻቸው ጋር በባላያቸውም ጠባቂ አድርገው አክብረውም ሾሙት። የነገሩም ዝና በኢትዮጵያ አውራጃዎች ሁሉ ወጣ። ዝናውም በብሔረ አጋዚ ሁሉ ተሰማ። ከዚህ በኋላ በሽተኞችንና ሕመምተኞችን፣ ዓይነ ስውሮችን፣ ደንቆሮችን፣ የተሰበሩትንና አንካሳዎችን ሁሉ ወደ እርሱ አመጧቸው። ሁላቸውም ፈወሳቸው፣ ከያዛቸው የደዌ መንፈስ ታደጋቸው። ዳግመኛም ሁለት የሰራዌ እና የቡር አገር ገዦች በነገሱ በንጉስም ደጃፍ ሳሉ የተሰወረን ደግሞ ወደሚያውቅ በሳዋዬ ምድር ወደሚኖር መነኩሴ ኑ እንሂድ እያሉ እርስ በርሳቸውም ተነጋገሩ። ወደ እርሱም ሄደው እጅ ነሱት። ከእርሱም ጋር ስለ ራሳቸው ሐሳብ ብዙ ነገር ተነጋገሩ። የእግዚአብሔርንም ቸርነት አወሩ። እነርሱ የመንፈስ ቅዱስ ምርኮዎች ናቸውና። ሀገራቸውም ትተው አብረው ተቀመጡም ኖሩ። ያም መነኩሴ መልሶ በሀገራችሁ ኤዎስጣቴዎስ የሚባል መነኩሴ በውን አለን አላቸው። እነርሱም እናውቀውም አናውቀውም፣ ዜናውም አልሰማንም፣ ነገሩንና ስራውንም አልተረዳንም አሉት። ያም መነኩሴ እንዲህ አላቸው፣ እኔ ኤዎስጣቴዎስ በብርሃን እንደሚንቦገቦግ የብርሃን ምሰሶ በአሸናፊ ጌታ መንበር ፊት ቆሞ አያቸዋለሁ። ለዓይን የሚረዳ የብርሃን ልብሶችን ሁለንተናው ለብሶ ነበረ። ወገቡንም አፌዝ በሚባል ወርቅ የታጠቀ፣ በአንገቱም ውስጥ ዝርግፍ ወርቅ፣ በራሱም ላይ ውበት ያለው ቀጸላ ነበረ። በእጆቹም የብርሃን መስቀል ይዞ ነበረ። ከብርሃናት ጌታ ጋር እንዲህ እያለ ይነጋገር ነበረ። እንዳዘዝከኝ አስተማርኩ። ጌታዬና አምላኬ ሆይ ካዘዝከኝ ሁሉ እሰራው ዘንድ የቀረኝ ምንድር ነው አለ። መድህንም አትርፈህ እንጂ እንግዲህስ የቀረህ የለም። ዳግመኛም ኤዎስጣቴዎስን እንዲህ አለው፣ የፈጠርኩትን የዓለሙን ሁሉ ያህል ዋጋህን ውሰድ። ድንግልናህንም በንጽህና እንደ ዮሐንስ መጥምቅ ጠብቀህ እንደ ቅዱሳን ሐዋርያቶችም ደስ አሰኝተህ አገልግለኸኝና ስለዚህም በባሕርይ አባቴ ጌትነት መንበር ፊት ከጻድቃንና ከሰማዕታት ጋር ሁሉ በክብር ትቀመጣለህ። እንደ እሳት ብርሃን ትበረታለህ። እንደ አንደበት በረከትን ይመላል። ከንፈሮችህ ለዘላለሙ የመላእክትን ጌታ ስም ያመሰግናሉ። ከዚህ በኋላ ያ መነኩሴ የሰራዌን ገዢ እና የቡርን ሀገር ገዢ እንዲህ አላቸው፣ ወደ ሀገራችሁ ከተመለሳችሁ ወደ ኤዎስጣቴዎስ ሂዱና እጅ ንሱት። ከእርሱም ከክብር ኤዎስጣቴዎስ ቡራኬ ተቀበሉ። እርሱ በእግዚአብሔር የጌትነቱ መንበር ፊት እንደ ሰማይ ኮከብ በብርሃን ጸዳል የሚያበራ ነውና። እነርሱም ስራው ምንድን ነው አሉት። ያም መነኩሴ ልዕልናውን የክብሩን ነገር መናገር ማን ይቻላል? እርሱ የሀገራችሁ አጥር ቅጥር ለአምላኩ ሕግ እንደሚቀና እንደ ኤልያስና ለይሁዳና ለእስራኤል ነገስታት ሁሉ ይሰራ ያንጽ ያፈርስ ይተክል ዘንድ ከልዑል እግዚአብሔር ስልጣን እንደተሰጠው እንደ ኤርምያስ ጽኑ ነውና አላቸው። እነዚህም ሀገረ ገዢ ስሙ የገነነ አጶርጊዮን የሚባል ዕንቁ እና ለሀገራችን የሚያበራ ሶፎር የሚባል ዕንቁ የሆነ የተመረጠ ቅዱስ ኤዎስጣቴዎስን ዝናውን በሰሙ ጊዜ ታላቅ ደስታን ተደሰቱ። እነዚያም ሀገረ ገዢዎች ወደ ሀገራቸው ከተመለሱ በኋላ የቅዱስ ኤዎስጣቴዎስን ዜና ጠየቁ። ንጽሕናውን ቅድስናውን የሚያውቅ አንድ ሰው ስለ እርሱ አመለከታቸው። በስራውና በአገልግሎቱ ሁሉ መላእክትን ይመስላል። ያለ እረፍትና ያለ መቋረጥ ሳይተኛ በቀንና በሌሊት ተግቶ ያስተምራል። ዝም ሳይልም ይዘምርና ያመሰግን ዘንድ ይቆማል እንጂ አላቸው። ያም ሰው ያለበትን ቦታ ነገራቸው። እነዚያም ሀገረ ገዦች በሕሊናው ውስጥ እንደ አጥቢያ ኮከብ እንደሚያበራ ኤዎስጣቴዎስ ሂዱ። የመዓዛውን ሽታ እንደ መልካም የበረሃ ሽታ ነው፣ እርሱ የሕግና የትእዛዝ መምህር ነውና። ባዩት ጊዜ እጅ ነሱት፣ ሰገዱለት። ከእርሱም የቡራኬን ተቀበሉ። እርሱም የጽድቅ ትእዛዛትን አስተማራቸው። እነርሱም ነገሩን ተቀብለው በጸሎት አምነው ወደ ቤታቸውም በሰላም ተመለሱ። ከዚያም ጊዜ ጀምሮ እግዚአብሔር የፈለጉትን ሁሉ ያደርግላቸው ነበረ። በጦርነት ያቸንፋቸው የለም። በቅዱስ አባታችን ኤዎስጣቴዎስ ጸሎት ታምነዋልና በረድኤትነቱም አምነዋል። ይህ ኃላፊውን ጠፊውን ዓለም ንቀው አሰሩ ወይም አሰሩን ፍለጋውን የተከተሉት ብዙዎች ናቸው። ንዑድ ክቡር በሆነ በአባታችን ኤዎስጣቴዎስ ስብከትና ትምህርትም በአራቱ ማዕዘን ሃይማኖት ታወቀ፣ ተገለጠ።
እርሱም በዘመኑ ሁሉ አብያተ ክርስቲያናትን መሳለም፣ እጅ መንሳትን፣ መጎብኘት አያስታጉልም ነበረ። የኢትዮጵያ አውራጃዎችንም ብቻ አይደለም፣ በፍጹም ድካም በረሃብና በጾም በኢየሩሳሌም 3 ጊዜ ዞረ እንጂ። እነዚያም መኳንንት በቅዱስ ኤዎስጣቴዎስ ጸሎትና በልዑል እግዚአብሔር ምሕረት በመተማመኑ ጊዜ ወደ ጦርነት በሄዱ ጊዜ በጦርነት ቦታ ጠላቶቻቸውን አሸነፉ። በእግዚአብሔር ኃይልና ችሎታ ተጋዳይና ወንጌላዊ ወንጌልን አስተማሪ በሆነ በኤዎስጣቴዎስ ረዳትነት አሸነፎ። ጸሎት በረከት እኔንና እናንተን ሁላችን ሕዝበ ክርስቲያን ይጠብቀን፣ አሜን። ከዚህም በኋላ በዕለታት በአንድ ቀን የዘበያት ሀገር መብራት የሚሆን ይህ አባታችን ኤዎስጣቴዎስ እየዞረ ሲያስተምር የሰርግ ሰዎች አግኝቶ የእግዚአብሔርን ቃል ተስፋ እያስደረጋቸው በሰማያት ያሉ አክሊሎችን፣ መቀመጫዎችን፣ የተከበሩ ልብሶችን እንደሚያገኙ በነገራቸው በሰባተኛው ሰማይ ያለውን እርሱ ስራዎች ሁሉ ከንቱና ኃላፊ የሆነ ይህን ዓለም የናቁ የጻድቃንና የሰማዕታት ተስፋቸው ነው። ይህን ለሰዎች ሲያስተምር በሰማች ጊዜ አንዲት ወጣት ሴት ልጅ ቀርባ እግሮቹን አቀፈች፣ እንዲህ እያለች ታላቅ ለቅሶን አለቀሰች። አባት ሆይ፣ ትምህርትህን በሰማው ጊዜ በሆዴ ውስጥ እንደ ውሃ ገባ፣ እንደ ቅቤ በአጥንቶቼ ሰረጸ። በትምህርትህ ሰውነቶቼ ሁሉ ለመለሙ። ስለዚህ በአምላክህ በእግዚአብሔር እጅ ሰውነቴን ነፍሴን ጣልኩ፣ በጸሎትህም አመንኩ፣ የቅዱሳንን አሰርም እከተል ዘንድ አመንኩሰኝ አለችው። ቅዱስ ኤዎስጣቴዎስም ከደም ግባቷና ከልቧም ቆራጥነት የተነሳ አደነቀ። እንዲህ አላት፣ አንቺስ ትንሽ ነሽ፣ ከባድ የሆነ የቅዱሳንን ሸክምንና የሰይጣንን ፈተናውን አትችይም አላት። እርሷም ቅዱስ ኤዎስጣቴዎስን ማርያምንና ማርታን ያስቻለ ጌታ እርሱ ያስችለኛል አለችው። አባ ኤዎስጣቴዎስን ይህን ሰምቶ እጅግ ተደሰተ። ስለ ሃይማኖቷም ተቀብሎ ከቅዱሳን ልጆች ጋር ጨመሯት። የሀገር ሰዎች ቅዱስ ኤዎስጣቴዎስን ይህች ልጅ ያመነኮሳት ዘንድ ይህ እንደወሰዳት በሰሙ ጊዜ የጦር መሳሪያቸውን ይዘው ሊወጉት ወደዱ። ያለ ፍቃዱ በኃይል ሊይዙትም ወደዱ። የሰዎችን ልባቸውን መደንደን ባየ ጊዜ ወደ እግዚአብሔር አምላክ እንዲህ እያለ ጸለየ። ለኤልያስ ከሰማይ እሳትን ያወረድክ፣ ለሐዋርያ ፊልጶስ እርኩሳን የሆኑ የጣዖት ካህናትን ይከባቸው ዘንድ የሀገር አፍርቅያ እሳትን ያወረድክ፣ ሰውን በሚበሉ ሰዎች ዘንድ ለእንድርያስ እንዳወረድክለት አቤቱ እንደዚህ ሁሉ በእነዚህ ልበ ደንዳኖች ላይ አውርድ። ጸሎቱም በጨረሰ ጊዜ ከሰማይ እሳት ወርዶ ቅዱስ ኤዎስጣቴዎስን የከበቡትንና ያስቸገሩትን ሰዎች የእግዚአብሔር ሕግ የተዉትን የካዱትን ከበባቸው። የሀገር ሰዎች እሳት ከሰማይ ወርዶ እንደከበባቸው ባዩ ጊዜ ወዲያና ወዲህ በማለት ታወኩ። ከዚያም እሳት ያመልጡ ዘንድ ሮጡ። እሳቱም ወደሚሄዱበት ይሄድ ነበረ፣ ሊያመልጡም አልተቻላቸውም። እነርሱም ወደ ቅዱስ ኤዎስጣቴዎስ ዘንድ ጮኹ። መኳንንትንም እንዲህ አሉት፣ አባት ሆይ ይቅር በለን፣ አትቅሰፈንም። በስንፍናችን ብዛት ፈጽመ በደልን፣ አስቆጣንህም። ይህ እሳት ይጠፋና ነበልባሉም ጸጥ ይል ዘንድ ወደ አምላክህ ጸልይልን አሉት። አባታችን ኤዎስጣቴዎስ ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ የእጅህን ሥራ ፍጥረትን ይቅር በል፣ ሰነፍናቸውን አትቅሰፋቸው። በዚች ሰዓት ነደ እሳቱ ጠፋ፣ ነበልባሉም ጸጥ አለ። እነሱም ይህን ድንቅ ተአምራት ባዩ ጊዜ ቅዱስ ኤዎስጣቴዎስን እንዲህ አሉት፣ እንደኛ ተራ ሰው መስለህንም ነበረ እንጂ እግዚአብሔር ከአንተ ጋር አለ ያለም ደግሞ አልመሰለንም ነበረ። እንደ እግዚአብሔር ደቀ መዛሙርቱ ተአምራትን እንደምታደርግ አላወቅንም ነበረ። ይህችን ልጅ ልብህ እንደወደደ አመንኩሳት አሉት። እርሱም የራስ ጸጉሯን ላጨና አመነኮሳት፣ ስሟንም ሰሎሜ ብሎ ሰየማት። በሕይወቷ ዘመን ሁሉ የእግዚአብሔር ማደሪያ ሆነች። ይህም አባት በእግዚአብሔር ጸጋ ከፍ ከፍ አለ። ዜናውም ሁሉ በብሔረ አጋዚ በተባለች በኢትዮጵያም ተሰማ። ያለ መርከብ ባህርን የተሻገረ በማር ኤዎስጣቴዎስ ጸሎትና ምልጃ ይህን ዓለም ንቆ የመነኑ ብዙዎች ናቸው። በዚች ምድር ሁሉ ድንቅ ተአምራቱን አሳየ። እንደዚህም የንጽህናውን ምስጋና የእርሱን ዜና የምንወድ እኛን ሁላችንንም የጻድቁ በረከት በሁላችን ላይ አድሮ ይኑር አሜን። ያለ ሐሰት። ዳግመኛም የአጥቢያ ኮከብ የተሰኘ ንዑድ ክቡር የሆነ የኤዎስጣቴዎስን ዜናውን እንናገር ዘንድ ምድራዊ ሰው ሲሆን ሰማያዊ ሰው ሆነ፣ የምድር መልአክም ሆነ። ወደ ኢየሩሳሌምም 3 ጊዜ ተመላለሰ። አንድ ጊዜ ከኢየሩሳሌም ደርሶ ሲመለስ በዚህ ዓለም ገንዘብ እጅግ የከበረ አንድ መነኩሴ ከደቀ መዛሙርቱም ጋራም ነበረ። ቅዱስ ኤዎስጣቴዎስ ያን መነኩሴ በመጽሐፍ ለሚያገለግል ሰው የድካሙ ዋጋ ይገባዋል የሚል ተጽፏልና መንገድን ለሚመሩን ሰዎች የድካማቸውን ዋጋ አውጥተን እንስጣቸው ዘንድ ገንዘብ ስጥ አውጣ አለው። ያም መነኩሴ ይህን ነገር ሰምቶ ተቆጣ። በክቡር ኤዎስጣቴዎስ ላይም የስድብ ቃልን ተናገረ። የዋህና ትዕግስተኛ የሆነ አባታችን ግን ቁጣውን ይመልስ ዘንድ በየዋህነት ፈገግ ፈገግ ይል ነበረ። አባ ኤዎስጣቴዎስም ደቀ መዛሙርቱን እንዲህ አላቸው፣ ጠላታችሁን ውደዱ፣ ለሚጠላችሁም መልካም ነገር አድርጉ የሚለውን የወንጌል ትእዛዝ እንፈጽም ዘንድ ስለ እርሱ ፈንታ ከገንዘባችሁ የድካማችሁን ዋጋ ስጡ። እውነት እውነት እላችኋለሁ እኔ ግን የቀኝ ዓይኔን ቢያወጣ እንኳ እርሱን አልጠላም፣ ሰውንም አልበቀልም፣ ሰውን ለመውደድ ፍቅርን አበዛለሁ እንጂ። አባታችን ኤዎስጣቴዎስ ለደቀ መዛሙርቱ የሰውን የዋህነት እንዲህ እያለ ሲያስተምራቸው ይህም ሲናገራቸው በድንገት የእግዚአብሔር መልአክ መጣ። ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስን በተሳደበው መነኩሴ አንገት ላይ የእሳት ገመድን አስገባበት። ከእርሱም ብቻውን ለይቶ አስቀረው። ያን ጊዜ ምድር አፏን ከፍታ ያን መነኩሴ ዋጠችው። የዚያ መነኩሴ ደቀ መዛሙርትም አባታችን ኤዎስጣቴዎስን አባታችን አጥነው ምን እንደሆነ አናውቅም አለው። መንገድ የሚመራችሁ የእስማኤል ወገን ያ መነኩሴ እንደጠፋ በሰማ ጊዜ ያን መነኩሴ ይፈልገው ዘንድ በገመሉ ላይ ተጭኖ ሄደ። አባታችን ቅዱስ ኤዎስጣቴዎስ ያን እስማኤላዊ ምድር ወጣዋለችና አትሂድ አታገኘውም አለው። የዛ መነኩሴ ደቀ መዛሙርት ከቅዱሳት አባቶች ከቅዱስ ኤዎስጣቴዎስ አፍ ይህን በሰሙ ጊዜ ደንግጠው በግንባራቸው ወደቁ፣ ሰገዱለት። እንዲህም አሉት፣ ነፍሳችን ወይ ሰውነታችን በፊትህ ከፍ ከፍ ትበል። አንተን ተጣልቶና ተቀይሞ በአንተ ላይ የስድብ ቃልን ስለተናገረ ምድር ዋጠችው። ስለዚህ እኛ ደነገጥን። ከእንግዲህ ወዲህ አንተ አባት መምህራችን ሁነን። እነርሱም ገንዘባቸውን ሁሉ ለአባ ኤዎስጣቴዎስ ሰጡ። ለእርሱም አገልጋዮች ሆነው ቅዱሱም ገንዘባቸውን ለአብያተ ክርስቲያን ሰጡ። የተማረኩትም መለሰበት። የአባታችን ኤዎስጣቴዎስንም ዝናም አጋዚ በተሰኘች በኢትዮጵያ የምድር ዳርቻ ሁሉ ተሰማ። የቅዱስ አባታችን አቡነ ኤዎስጣቴዎስን በረከት ረድኤት በእኔና በእናንተ ላይ እግዚአብሔር ያሳድርብን። ያነበብነውን የጸለየነው ጸሎታችንን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት አይሁን። ለሀገራችንም በእውነት እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የአምላክ በጎ ፍቃድ ይሁንልን። ለበረከት አንድ ተአምር አነባለሁ። ልመናው በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ይሁንና አባታችን ኤዎስጣቴዎስ በእውነት ያደረገው ተአምር ይህ ነው። አባታችን ኤዎስጣቴዎስን በቀንና በሌሊት በጠዋትና በማታ ያመነውና የጠራው የነበረ ስሙ ዮሴፍ የሚባል አንድ መነኩሴ ነበረ። በዕለታት አንድ ቀን ይህ አባታችን ቅዱስ ኤዎስጣቴዎስ ወደ እርሱ መጥቶ አረጋጋው፣ በማየቱም አስደሰተው። ብዙ ነገርንም ከተናገረው በኋላ ወደ ሰማይ ሲያርግ ያ መነኩሴ አባት ሆይ ተውከኝን እያለ ወደ አባታችን ኤዎስጣቴዎስ ተጣራ፣ ጮኸ። ያን ጊዜ ወዲያ መንፈሳዊ የሆነ ቆብን አወረደለት፣ ወደ እርሱም ወርውሮ በራሱ ላይ አስቀመጠለት። ልመናው በረከቱ በእውነት የጻድቁ በረከት በእኔና በእናንተ ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። ለሀገራችን በእውነት እግዚአብሔር ፍጹም ሰላሙን ይሰጠን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ቀጣዩን ገድል አነባለሁ። አሜን። የአምላካችን ስም የተመሰገነ ይሁን። ድንቅ ግሩም የሆነ ምስክርነት ነው። ሁላችሁም እንግዲህ እግዚአብሔር ያደረገላችሁን ነገር መላክ ለምትፈልጉ በስልክ ቁጥሬ 0041 77 977 46 32 ብላችሁ ብትልኩልኝ በእውነት በዛ አቀርባለሁ ማለት ነው። ዛሬ እንግዲህ የማቀርብላችሁ የጻድቁ አባታችን የአቡነ ኤዎስጣቴዎስ ገድላቸውን ነው። እንግዲህ ያው ከወር እስከ ወር ከቀን እስከ ቀን የእሳቸውን ገዳም በየዕለቱ እያቀረብኩላችሁ ነው። የእሳቸው ገዳም ነው እያሰራችሁ ያላችሁት የአቡነ ኤዎስጣቴዎስ። እንግዲህ ዛሬ ለበረከት በጻድቁ ስም ደግሞ በእሳቸው ገዳም ለሚሰራው ቤተ ክርስቲያን መስጠት የምትፈልጉትንም በዛው ያለው እንግዲህ በኅዳር ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፈ ገድል ለማንበብ እንጀምራለን። ጸሎትና በረከቱ ከኔ ከኃጥኡ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። እንዲህ ሲል ወደ እግዚአብሔር አምላኩ የጸለየው ጸሎቱም ወክፉ ሆነ፣ ተቀባይነት አገኘ። በልቤ ውስጥ የተከለከላቸው የክብር ቅርንጫፎችን ጠላት እንዳይነቅላቸው የሰጠኸኝንን መክሊቶች ወደሚቀበሉ መለስኩ። ትርፍም 10 መክሊት ሆነ። ይህንን ዓለም ትቼ ተከተልኩት። አንተም እርዳኝ፣ እነሆ ማዳንህም ተመለከትኩ። በእርሷም ያዘዝከኝ ትእዛዝ ፈጸምኩ። በቃልህም የላከኝን መልእክት ወደ ላከኝ አደረስኳት። በቆራጥ ልቦናዬም ጽኑ ፍቃድህን አደረግኩ። ጌታውን እንደሚፈራ አገልጋይም በበጎ ሥራ ሁሉ ወገቤን ታጠቅኩ፣ እግሮቼንም መረገጫ ወደ ሰላም ወንጌል መንገድ ዘረጋሁ። በሮቼን ጠመድኩ፣ ቀንበሮቼንም ሞፈር ቀንበሬን ያስኩ፣ እርሻዬንም አረስኩ። ትልሜም እንዳይ ዘንበል ወደ ኋላም አልተመለስኩም። ምድሬም በላይዋ የዘራኋትን የእውነት ቃልን አበቀለች። ዋጋዬን አገኝ ዘንድ መኸር ደረሰ። ወደ እረፍት የሚደርሰኝ ድካምም ጨረስኩ ፈጸምኩ። ፊትህን አይ ዘንድና ለጌትነትህም እሰግድ ዘንድ ከልጅነቴ ጀምሮ መላ ዘመኔን ጠበቅኩ። በበጎ ነገርም እጠግብ ዘንድ ስንፍናን ተውኳት፣ ፍቃድንም ፈጸምኩ። ተጠርተው እንደቀሩ እንደ ብዙዎች ወደ ኋላ ለተመለስኩም አልተመለስኩም፣ እንደተመረጡ እንደ ጥቂቶች ቀደምኩ እንጂ። ለሌላ እንቅፋት እንዳልሆን ብርሃናዊ አክሊልና ሰማያዊ ዋጋንም እቀበል ዘንድ ስለ ሙታንና ስለ ሕያዋን በምድር ላይ ስላሉና ኋላም ስለሚመጡ ስለ ዓለም ድህነትም ሁሉ ፈጽሞ ጸልዩ። ይህን ከጨረሰ በኋላ ያን ጊዜ መነኮሳትና መምህራን ሁሉ ቤቶቻቸውን ትተው ወደ እርሱ ተሰበሰቡ። ለእርሱም አርድእት ሆኑት። የቃሉን ትእዛዝና እውነትንም ወደዱ። ነፍሱን በዚህ ዓለም የጠላት በጌታ ዘንድ በክብር እንደሚያገኛት ባየ ጊዜ ሰውነቱን ጠላት። እርሱ በስራው ጠቢብ፣ በቃሉም ጭምት፣ በገድሉም ፍጹም ነውና መልካም የሆነ የነገሩ ጣዕምም ከማርና ከስኳር ይልቅ በሁሉ ዘንድ ይወዳል። በእርሻው ውስጥ ንጹሕ የመንፈስ ስንዴ ዘርቷልና እንክርዳድ የሌለበት የሕይወትን ፍሬ ሰበሰበ። ከዚህ በኋላ አባ ማዕቀበ እግዚ ልጆቹ እንደበዙ ባየ ጊዜ እንዲህ አላቸው፣ ከእናንተ ባልንጀራውን ያማ ሰው ቢኖር 100 ጊዜ ይስገድ ወይም በአለንጋ 70 ጊዜ ይገረፍ። ባልንጀራውን ያማ ሰው ቢኖር የእግዚአብሔርን ሕግ አማው ያለውንም የሐዋርያውን የያዕቆብ ቃል አስቡ። ዳግመኛም እንዲህ አላቸው፣ ሰንበታትን ጠብቁ። ሙሴ በኦሪትና በነቢያት መጽሐፍ ሁሉ እንዳዘዘ ቅዱሳን ሐዋርያትን በቅኖናቸው እንዳዘዙን በሐዋርያት ሲኖዶስም የተጻፉት በዓላትን አክብሩ። ይህንና የመሰለውን ሁሉ አስተማራቸው። ለበጎ ሥራም የነቁ የሆኑ ዘንድና በሕይወት ዘመናቸው ሁሉ እግዚአብሔርን በመፍራት ይጠብቁ ዘንድ ልባሞች አስተዋዮች አደረጋቸው። ከዚህ በኋላ 7 ዓመት በሆነው ጊዜ ከዚያ ተነስቶ ከሀገር ወደ ሀገር የወንጌል ትምህርትን እየሰበከ እያስተማረ ወደ አምባስኔት ምድር እስኪደርስ ድረስ ሄደ። ደብረ በኩር ወደሚባል ዋሻና ደብር በርበር ወደሚባል በረሃ ገብቶ በውስጡ 10 ዓመትም ተቀመጠ። ከዚህም በኋላ ከዕለታት በአንድ ቀን አባ ማዕቀበ እግዚ ከዕፀ ሕይወት በታች ተጠግቶ ሳለ ሕሊናውን ወይም ሐሳቡ ወደ ሰማይ ተነጠቀ። መንፈስ ቅዱስ በመንግሥተ ሰማያት በአንድ ላይ ከእርሱ ጋር የሚኖሩ ሁለት ሕፃናትን አሳየው። ከዚህ በኋላ የቅዱስ ማዕቀበ እግዚ ሕሊናው ሐሳቡ ተመለሰ። እነዚያም ልጆች ከሩቅ እንስሳትን ሲጠብቁ በግልጽ አያቸው። የእግዚአብሔር ፍቃድ ያያቸው ዘንድ አባታችን ማዕቀበ እግዚ ወዳለበት አደረሳቸዋለሁና። አርድእቶችንም እንዲህ አላቸው፣ ሂዱ እነዚያን ሕፃናትን ጥሯቸው፣ ቃሉን አስተምራቸው ዘንድ እግዚአብሔር አዞኛል። አርድእቶችም ወደ እነዚያ ሕፃናት ሂደው አባታችን ማዕቀበ እግዚ ይጠሯችኋል አሏቸው። እነዚያም ሕፃናት ከብቶቹን ትተው ተነሱ። ወደ እርሱም ሄደው እጅ ነሱት። እርሱም ከማርና ከስኳር ይልቅ የሚጣፍጥ የእግዚአብሔር ቃል ያስተምራቸው ጀመረ። እነዚህ ሕፃናት የእግዚአብሔርን ነገር በሰሙ ጊዜ ከጌቶችን ከኢየሱስ ክርስቶስ ከሥጋዊ አንስቶ እስከ ዕርገቱ ድረስ የእግዚአብሔርንም ቃል በነገራቸው ጊዜ በአባታችን ፊት አለቀሱ። በዚያም ዕለት የእውነት ቃለ ወንጌልን እየተማሩ ዋሉ። ሰው ወዳጅ በሆነ በእግዚአብሔር ፈቃዱም አንዱ ሕፃን ሞተ፣ ሁለተኛም በማግስቱ ሞተ። የእነርሱ ማደሪያቸው መንፈስ ቅዱስ እንዳሳየው በመንፈስ ሰማያት ከአባታችን ማዕቀበ እግዚ ማደሪያ ጋር አንድ ሆነ። ከዚህም በኋላ አባታችን ማዕቀበ እግዚ እንዳስለመደ ለማስተማር ሲመላለሱ ስሙ አብሳዲ የሚባል አንድ ሰው አገኘ። አባታችን ማዕቀበ እግዚም ባየው ጊዜ ወደደው፣ በበላዩም መጠምጠሚያውን አኖረ። ያንንም መንፈስ ቅዱስ አብሳዲ ላይ ወረደ። አባታችን ማዕቀበ እግዚንም ተከተለው፣ ረድንም ሆነው በትሕትና ያገለግለው ነበረ፣ እጅም ያስደስተው ነበረ። አባታችን ማዕቀበ እግዚ የአብሳዲን አካሄዱን በጥበብና በማስተዋል በስራውም ሁሉ የቆረጠ እንደሆነ ባየ ጊዜ የምንኩስና ልብሶችን አለበሰው። ጽሕፈትንና ቅዱሳት መጻሕፍትንም ማንበብን የመነኮሳት የቅኖናን ሕግንም አስተማረው። አብሳዲ መጻሕፍትን ለማጥናት፣ ለማንበብ፣ ለመተርጎም ብቁም መምህር ሆነ። አባታችን ማዕቀበ እግዚእም በመንፈስ ቅዱስ አብሳዲ ከእርሱ በኋላ ለልጆቹ አባት ለመንጋዎቹም ቸር ጠባቂ እንደሚሆን ትንቢትም ደግሞ ተናገረ። ስፍር ቁጥር የሌለውን በርካታ የሚሆኑ ወንዶችን ሴቶችን በእጆቹ መነኮስ ታላላቅ እኒህ ናቸው። አባ አበሳዲና አባ መርቆሪዎስ፣ አባ ማቴዎስና አባ በኪሞስ፣ አባ ገብረ አምላክና አባ ገብረ ኢየሱስ፣ አባ ገብረ መስቀልና አባ ጼዋ ወንጌል፣ አባ ማቲያስና አባ ቆዝሞስ፣ አባ አፍቀረነ እግዚ፣ አባ ቴዎድሮስ። እነዚህ በስጋቸው ሳሉ እንደ መንፈሳውያን መላእክት ተመሰሉ። በኢትዮጵያ ንጉሥ በአምደ ጽዮን ዘመነ መንግስት ጊዜ በሴቶችና በወንዶች በካህናትና በመነኮሳት ዘንድ ስደት ሆነ። ንጉሥ አምደ ጽዮን በጸሎትና በቁርባን ከእኔ ጋር አንድ ሁኑ፣ ተባበሩ አላቸው። እነሱም የአባትህን ሚስት ስላገባ ከአንተ ጋር አንተባበርም አሉት። ዳግመኛም ንጉሥ እንዲህ አላቸው፣ ወርቅና ብር ልብሶችንም ለፍላጎታችሁ ውሰዱ አላቸው። እነሱም ብራና ወርቅንም ለጉስቁልና ይሁን አሉት። ንጉሥ አምደ ጽዮንም ከአባታችን ከበጸሎተ ሚካኤል ጋር አባረራቸው። ሁሉንም ተበተኑ። ከዚህ በኋላ አባ ማዕቀበ እግዚ ልጆቹን የተቸገሩትን እየረዱ በእጃቸው ስራ እንዲኖሩ እንጂ ከማይገባ ሰው ምጽዋትን እንዳይቀበሉ አዘዛቸው። ሐዋርያት ድድቅልያ በተባለ መጽሐፍ ስራ ፈቶች እንዳይሆኑ የእጅ ስራ ልጆቻቸውን አስተማሯቸው እንዳሉ ከእኛ የምድር ገበሬዎች ነበሩ፣ ድንኳንንም የሚሰሩ ነበሩ፣ አሳ አስጋሪዎችም ነበሩ። ልጆቼ ሆይ እርስ በርሳችሁ ትታነጹ ዘንድ ሰላምን ወይም ፍቅር አንድነትን ተከተሏት። ስለ መብልም የእግዚአብሔርን ስራ አትሻሩ። ነገር ግን ንጹሕ ሁሉ ለንጹሐን ነው፣ ክፉስ ለሰው በጥርጥር ያለ አቅም መብላት ነው። ዳግመኛም እንዲህ አላቸው፣ እግዚአብሔርን እመኑት፣ የሰውነታችሁን ምኞት አታስቡ። በሃይማኖቱ የደከመውንም ተቀበሉት፣ አድሎንም አታደርጉ። አግባብስ የተቸገሩትን ትረዷቸው ዘንድ ነው። ለራሳችሁም አታድሉ። በእውነት በአንድነት ባልንጀሮቻችሁን በምታስደስቱበት ገንዘብ ታስደስቱ ዘንድ ሁላችሁም ፈልጉ። በአንድ ጽናት በአግባብ ከተሻገረ ጋራም አትጨመሩ። ሐዋርያት ከተሻገረ ሰው ጋራ እንደ ተሾመ ሰው ሆኖ የሚጸልይ ሰው ቢኖር ከእርሱ ጋር የሚጸልይ እርሱ ይሻር ብለዋልና። በሟች ስጋችሁ ላይ ኃጢአትን አታንግሷት፣ ሰውነታችሁም ለሕገ እግዚአብሔር አስገዙ እንጂ ኃጢአትም አታስገዟቸው። በእግዚአብሔር ጸጋ ሕገ ወንጌልን ውስጥ እንጂ በኦሪት ሕግ ውስጥ አታኖሩምና። በሙሴ ሕግና በነቢያት ሁሉ መጻሕፍት ቅዱሳን አባቶች በሚሆኑ በሐዋርያት ቀኖናም እንድታዘዙ ሰንበታትን አክብሩ። ሐዋርያት በሲኖዶሳቸው እንደሰሩ በዓልን አድርጉ። ከቅዱሳት መጻሕፍት ፍሬዎች ሁሉ ይህንን የመሰለውን የትምህርት ሽቱ ሰብስቡ። ኤዎስጣቴዎስም ከብርሃነ አበባ ፍሬዎች የማር ወለላ እንደምትሰበሰብ የደከመችበትን ነገስትና ሌሎችንም ሰዎችንም ለጤንነት እንደሚወስዱ እንደ ሰራተኛ ንብ የተመሰለ ነው። ይህም ማዕቀበ እግዚ ለሰው ከማስተማሩ በፊት እርሱ አስቀድሞ ይህ ስራ ነበረ። ጌታችን የሚያስተምርና የሚሰራ በመንግስተ ሰማያት ታላቅ ይሆናል እንዳለ። ከዚህ በኋላ የኢትዮጵያ ንጉሥ አምደ ጽዮን በምድረ ወጅስላ የአባታችን የቅዱስ ማዕቀበ እግዚ ዜናውን በሰማ ጊዜ ያመጡት ዘንድ ወደ እርሱ ላከ። መልእክተኞችን ወደ ማዕቀበ እግዚ በደረሱ ጊዜ ይህን ነገር ነገሩት። ከንጉሥ መልእክተኛ ጋር ሄደ።
በደረሰም ጊዜ ወደ ንጉሥ ገባ። ንጉሥም አምደ ጽዮን እጅ ነሳው፣ በበጎ ነገርም ተናገረው፣ እንዲህም አለው፦ ብትፈልግ ወርቅና ብርን ለልጆችህ ፍላጎት የከበሩ ልብሶችንም ግምጃዎችንም ሽልማቶችንም ለቤተ ክርስቲያን ውሰድ፣ ምድርንም ለመታሰቢያ ውሰድ። አባት ሆይ አንተ አባት ሁነኝ፣ እኔም ልጅ እሆንሃለሁ። ስለ እኔም ጸልይ። አባታችን ቅዱስ ማዕቀበ እግዚእ ንጉሡን መልሶ እንዲህ አለው፣ እኔ የዚህን የኃላፊ ዓለም ገንዘብ አልፈልግም። ለሰው ዓለሙን ሁሉ ቢገዛ ነፍሱን ግን ካጣ ምን ይጠቅመዋል? ስለ ክርስቶስ ፍቅር ትቼዋለሁ። ይህን ሁሉ ከንጉሥ ደጃፍ ወጣ። ከዚህ በኋላ ንጉሥ አምደ ጽዮን በሰላም አሰናበታቸው። አባታችን ማዕቀበ እግዚእም ተሰዶ የሰራዌ መስፍን በሚሆን በነገደ ክርስቶስ ዘመን ጊዜ መጣ። ከእርሱም ጋር የተሰደዱ ሰዎች ቁጥርም 1000 መነኮሳት ነበሩ። ጌታችን በወንጌል ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የእነርሱ ናትና እንዳለ፣ አባታችን ኤዎስጣቴዎስም የእግዚአብሔር ትእዛዝ ይሰብክ ያስተምር ዘንድ በአውራጃዎችና በምድር ሁሉ ዞረ። ሲያስተምርም ከአጸደ ቤተ ክርስቲያን አይርቅም ነበረ። የጸሎት ጊዜም በደረሰ ጊዜም ቆቡንም ይሸፋፈን ዓይኖችንም እንባንም ያፈስ ነበረ። እንደ ውሃም በልብሱ ላይ ይፈስ ነበረ። ስጋውም ይንቃት ነበረ። የሰውነቱን ቆዳም በስራ እና በድካም ከአጽሙ ጋር በአንድነት ያደርቅ ነበረ። ወራሲነ እግዚእም የአባታችን ኤዎስጣቴዎስን የዋህነቱን ትሕትናውን በመንፈስ ቅዱስ የሆነ አካሄዱን ባየ ጊዜ ወደደው። የዚህ ዓለም ትካዜ ምንም በበላይ አልነበረም። ቅዱስ የሆነ አባታችን ኤዎስጣቴዎስም ወራሴን እግዚእን እንዲህ አለው፣ ለክርስቲያን እንደታዘዘ በአንዲት ሚስት ኑር፣ የክርስትናንም ነፍስ ለአረማውያን አትሽጥ። ወራሲነ እግዚእ ሆይ አሁንም እግዚአብሔር የሚልህን ስማ፣ በሕዝቤ ላይ ገዢ አድርጌ ሾሜሃለሁና አሁንም ከአንተና ከልጆች ጋር ሹመትን አልወስድም። የንጉሥ ሰራዊት በኃይል የምድርህን ወንዝ አይሻገሩም አያሸንፍህምም። የነቢያት ተከታይ ካህን ንጹሕ የሚሆን አባታችን ኤዎስጣቴዎስም እንደዚህ ባለው ጊዜ ወራሴን እግዚእ እሺ በጎ ከቤተሰቦች ጋር እመክራለሁ አለ። ያም ገዢ እንደዚህ ባለ ጊዜ ከእነሱ እና ከልጆቹ ላይ ሹመቱ አለፈች። ከአባቱ አገልጋዮች ጸያፍ ለሆነ ለአንድ ሰው ተሰጠች። ስለዚህም ነገር ኤዎስጣቴዎስም ነቢይ እንደሆነ ታወቀ። ወደ ቀደመ ነገራችን እንመለስ። ከዚህ በኋላ አባታችን ኤዎስጣቴዎስም ወደ ሰራዊ ሀገር ተመለሰ። የእግዚአብሔርን የመንግስትን ወንጌልም ሰበከ። በውስጧም ያሉ ሕዝቦች ግን ትምህርቱን አልተቀበሉም፣ ግብራቸውም ክፉ ነውና ደምን የሚያፈሱ ክርስቲያንንም የሚሸጡ ቅሚያንም የሚወዱ በእግዚአብሔር ሕግ ያልታዘዘ የሆነ ሴቶችን አብዝተው የሚያገቡ ነበሩ። ቅዱስ አባታችን ግን በዚያች አገር ውስጥ ጾም እና ጸሎት እየተጋደለ እስከ 7 ዓመታት ተቀመጠ። ከምድራቸውም ፍሬም ከውሃ ብቻ በቀር ምንም አልቀመሰም ነበረ። የቤተ ክርስቲያን ፋና ርዕስ ባህታውያን ኤዎስጣቴዎስም ስለ እነርሱ እየማለደ በጾምና በጸሎት ተጋደለ እንጂ ከርኩሳን መኳንንት ማዕድም አልበላም። ትዕቢተኞችም ከሚሆኑ ከባለጸጎች ቤትም ወይንና ጠጅን አልጠጣም። ነቢይ ዳንኤል የባቢሎንን ንጉሥ ከሚሆን ከናቡከደነጾር ማዕድ እንዳልበላና የሜዶን ንጉሥ በሚሆን በዳርዮስ ቤት የቅሚያ ወይንን እንዳልጠጣም ከዕለታት በአንድ ቀን ቅዱስ አባት አባ ኤዎስጣቴዎስ በቤቱ ውስጥ ሳለ ከደቀ መዛሙርቱም አንዱ ማር አመጣለት፣ ይበላ ዘንድም በፊቱ አቀረበለት። አባታችን በጣቱ ጫፍ ያን ማር በቀመሰ ጊዜ ጣፋጭነቱ አድንቆ ማሩን ከአፉ አውጥቶ ወደ ምድር ተፋ። የስጋ ምቾትን ጣዕምን ከአፉ ያረቅ ዘንድ ልጆችን ይህ ማር ጣፋጭ ነው፣ እኔ ግን ከተወለድኩ ጀምሬ ከእነሱ አልበላሁም፣ ያለ ዛሬም ጣፋጭነቱን አላወቅኩም አልቀመስኩም አለ። የምግቦችንም የጣዕም ፍቅር ያልወደደ የዚህን መንፈሳዊ አባት ትምህርቱን አደንቃለሁ። ለወንጌል መንገድ ወይም ሕግ ተዘጋጅ እንጂ ፈጣሪው እናንተ የማታውቁት እኔ የምመገበው ምግብ አለኝ ሲል ሰምቶታልና። ዳግመኛም ሐዋርያው ጳውሎስ እንዲህ አለ፣ መብል ግን ወደ እግዚአብሔር አያደርስንም፣ ብንበላም አይረባንም፣ ባንበላም አይጎዳንም፣ የክርስቶስ ፍቅር ይሻለናል እንጂ። አሁንም ያገቡ እንዳላገቡ ይሆናሉ፣ ያለቀሱ እንዳላለቀሱ ደስ ይላቸዋል፣ ደስ እንዳላላቸው፣ የሸጡም እንዳልሸጡ፣ የገዙም እንዳልገዙ፣ የበሉም እንዳልበሉ፣ የጠጡም እንዳልጠጡ ይሆናሉ። የዚህን ዓለም ተድላ ሁሉ ያልፋልና ይህንን ሁሉ አስተውሎ ለመጠበቅ ተዘጋጀ። የሞቱንም መስቀል ይዞ የጌታውን ፍለጋ ተከተለ። በመንግሥተ ሰማያት ያገኛት ዘንድ ነፍሱን በዚህ ዓለም ጣላት። በማያልፍና በማያረጁ ዘመናት በኢየሱስ ክርስቶስ ዘንድ በላይ በሰማይ ሕያው ይሆን ዘንድ ሥጋውን በምድር ቀጣት። የቅዱሳን አባቶቻችን አቡነ ኤዎስጣቴዎስ ጸሎትና በረከት ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበልልን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይላክልን። ሁላችንም በያለንበት የሰላም አምላክ ይጎብኘን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ከዚህ በመቀጠል ለበረከት አንድ ተአምር አነባለሁ። ልመናውና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ይሁንና የተራቡትን በማጥገብ የተጠሙትን በማርካት በችሎታው መጠን ምጽዋትን በመስጠት የአባታችንን የኤዎስጣቴዎስን መታሰቢያ የምታደርግ በአክሱም ሀገር ውስጥ አንዲት ሴት ነበረች። ይኸውም መስከረም 18 ቀን ነው። በእንደዚህ አይነት ስራም ሳለች የበጎ ስራ ጠላት የሚሆን ሰይጣን ፈተናት። በእርሷም ላይ ሁለቱን ዓይኖቿን እስኪያውር ድረስ በእርሷ ላይ ወጥመድን አመጣባት። እርሷም እያዘነች ብዙ ዘመን ተቀመጠች። ወደ እግዚአብሔር እንዲህ እያለች ትማልድ ነበረ። ጌታዬ ሆይ፣ አገልጋይ ኤዎስጣቴዎስ በእውነትና ንጹሕ በሆነ ልብ በስጋና በነፍስ ቅድስናን በፊት የሄደውን አስብ። ስለ እርሱም የደከመች ባሪያህን የአገልጋይን የኤዎስጣቴዎስን መታሰቢያ በመትጋትና በማዘጋጀት እሰራ ዘንድ ፈውሰኝ አለች። ከብዙ ዘመን በኋላ የዓይኖቿ ብርሃን ተመለሰ። በአባታችን የኤዎስጣቴዎስ ጸሎት ተፈወሰች፣ ብርሃንን አየች። የጻድቅ ሰው ጸሎት በእውነት ግድጃን ትፈጽማለችና ጸሎትና በረከቱ የጻድቁ አባታችን የኤዎስጣቴዎስ ካዘነው ከተከዝንበት ከገባንበት ራንቋ ከታሰርንበት ሰንሰለት ፈትቶ ያወጣን ዘንድ ጸሎት ልመናችንን ያሳርግልን ዘንድ የእግዚአብሔር በጎ ፈቃድ ይሁን። ሁላችንም ይጠብቀን። ጻድቁ ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ዓለማትን ሁሉ ይባርክልን። ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ታመው በሆስፒታል በተለያየ ስፍራ በቤታቸው በጸበል ስፍራ ያሉትን ሁሉ ጠያቂ አጥተው በመንገድ የወደቁትን ስደተኞች፣ ሕሙማን ሁሉ እግዚአብሔር ይፈውስልን። በጻድቁ ላይ አድሮ ይፈውስልን። እንደዚሁም ደግሞ የታሰሩትን ያስፈታልን። በመንግስት የታሰሩትን በአጋንንት የታሰርነውን ሁሉ እግዚአብሔር ይፍታን። ሁላችንም በያለንበት ይጠብቀን። በአንድነት አባታችን ሆይ እንበል። ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለበረከት ደግሞ ቀጣዩን ገድለ አቡነ ኤዎስጣቴዎስን ይቀጥላል። ይህንን ፕሮግራም የምትከታተሉ share፣ like በማድረግ ለጻድቁ በረከት ተሳታፊ አሳታፊ ትሆኑ ዘንድ በቅዱሱ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የኤዎስጣቴዎስ ገድል በበውን አነባለሁ። እንግዲህ ዛሬ ዓመታዊ ክብረ በዓላቸው ነው። በረከታቸው በሁላችን ላይ ይደር።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለማንበብ እንጀምራለን። ጸሎትና በረከታቸው ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። አንድ አምላክ በሆነ በእግዚአብሔር ስም አምነን ቀዳሚነቱ ከሕሊና አስቀድሞ የነበረ፣ ድኅራዊነቱም በልቦና ወዲያ ፍጻሜ የሌለው፣ በአካል ሶስት በመለኮት አንድ የሆነ፣ መንግስቱ ከሁሉ በላይ የሰለጠነ፣ ግዛቱም የጸና፣ በደብረ ጽዮን ፍትሕን ያሰፈነ፣ በደብረ ሲናም ሕግን የሰራ፣ ለእርሱ ፍጹም ክብርና ልዕልና ይገባል። ንጹሕና ድንግል የሆነ ፈጽሞ ታላቅ የሆነ የአባታችን የአባ ኤዎስጣቴዎስን ነገር ከትሩፋቶቹ ጥቂት ነገርን እንነግራለን። እርሱም የነቢያት ተረፈ የሆነ ታላቅ ነቢይ ነው። ከታናሽነቱ ጀምሮ በሕግ ቅኖና የኖረና የታመነ የሐዋርያት ተከታይ ነው። አቡነ ኤዎስጣቴዎስ ከፈጣሪው ከእግዚአብሔር እጅ 10ሩ ቃላት የተጻፈባቸውን ሁለቱ ጽላት የተቀበለ ዳግማዊ ሙሴ ይባላል። አቡነ ኤዎስጣቴዎስ ለወገኖቹ እስራኤልን መዓትን ያበረደ ዳግማዊ አሮን ይባላል። ዳግመኛ በምድር ላይ ዝናብ እንዳይዘንብ ሰማይን 3 ዓመት ከመንፈቅ የዘጋና ለአምልኮ ሕግ ቀናኢ የሆነ ዳግማዊ ኤልያስ ይባላል። አቡነ ኤዎስጣቴዎስ አንዱን በሕይወት ሳለ አንዱን ከሞት በኋላ ሁለት ሙታንን ያስነሳ ዳግማዊ ኤልያስ ይባላል። ይከፍት ዘንድ የመንግሥተ ሰማያትን መክፈቻ ቁልፍ የተሰጠው ዳግማዊ ጴጥሮስ ይባላል። ልሳነ ዕረፍት ብርሃነ ዓለም የተባለ ዳግማዊ ጳውሎስ ይባላል። አባታችን ማዕቀበ እግዚእ የአካለ ስያ መጋቢያ የቅድስት ቤተ ክርስቲያን መሠረቷና ምሰሷ የሆነ የቀሌምንጦስ ተከታይ ነው። አቡነ ኤዎስጣቴዎስ የቤተ ክርስቲያን መብራትና የሃይማኖት ምሰሶ የሆነ ዳግማዊ ቄርሎስ ይባላል። ለሃይማኖት ሕግ በመቅናት ጽሕሙን ብዙ ጊዜ የተነጨና ጥርሶቹን የተሰበረ ዳግማዊ ዲዮስቆሮስ ይባላል። የስሙ ባለሟልነት የፍቅር አንድነቱ ብዛት ከሕዝበ ክርስቲያን ጋር ይኑር ለዘለዓለሙ አሜን። እነሆ የነገሩን መጀመሪያ የሥራውንም ጥንት ነገር እንናገራለን። በምስራቅ በኩል በምድረ ጽርዕ ደቂቀ ሄባ ከተባሉት ወገኖች የእናቱ ስም ሶስና የአባቱ ስም እስጢፋኖስ የተባለ ከመንግስቱና ታላላቆች ከሆኑ ከመኳንንት ወገን የተወለደ ስሙ ክርስቶስ ሞዓ የሚባል አንድ ሰው ነበረ። እርሱም መንበርታ ከተባለ ሀገር ዕዳ አብይ ቤት የተባሉ የሚጠሩ የሹማምንት ወገኖች የእናቷ ስም አቅሌስያ የተባለች የአንድ ባለጸጋ ሰው ልጅ አገባ። የእርሷም ስም ስነ ሕይወት ይባላል። ሁለታቸውም በእግዚአብሔር ፊት ደጋጎች ነበሩ። በትእዛዙ ሁሉ ጸንተው የሚኖሩ ነበሩ። ጾም በመጾም ጸሎትን በመጸለይ የእግዚአብሔርን ሕጎች 10ሩ ቃላተ ኦሪትንና ስድስቱን ቃላተ ወንጌልን ጠብቀው ይኖሩ ነበረ። ክርስቶስ ሞዓም ከሚስቱ በቀር ሌላ ሴትን አያውቅም ነበረ። ስህነ ሕይወት የተባለች ሚስቱም ከባሏ በቀር ሌላ ወንድን አታውቅም ነበረ። ካላቸው ገንዘብ ሁሉ የተቻላቸውን ያህል ፈጽመው ለተቸገሩት፣ እናት አባት ለሌላቸው ለመነኮሳትና መነኮሳይት፣ ለመበለቶች፣ ለአብያተ ክርስቲያናት ምጽዋትን በመስጠት በበጎ ምግባር አብዝተው ይሰሩ ነበረ። ጋብቻቸውም በንጽሕና ጠብቀው ይኖሩ ነበረ። ነገር ግን ልጅ አልነበራቸውም። ስነ ሕይወት የተባለች የክርስቶስ ሞዓ ሚስት ልጅ ስላልነበራቸው ፈጽማ ታዝን ነበረ። በትሑት ስብዕና ልቦናን በሕዝቡ እንባ አዘውትራ ወደ እግዚአብሔር እንዲህ እያለች ትጸልይ ነበረ። አቤቱ ጌታ ሆይ፣ ልብህን ደስ የሚያሰኝ፣ ጽድቅን የሚሠራ፣ ሐዘኔንም የሚያረጋጋ የተባረከ ልጅን ስጠኝ።
እርሱንም ለአንተ መባ አድርጌ እሰጥሃለሁ እያለች እየጸለየች 15 ዓመት ተቀመጠች። ከዚህ በኋላ ጸሎቷንና ብጽዕቷን ተሰማ፣ ከአሸናፊ እግዚአብሔር ዘንድ ደረሰ። የልቦናዋን ዘንድ ወደ ደስታ ተመለሰ። እንባዋም ለቅሷም ወደ ሐሴት ተቀየረ። የመላእክት አለቃ ቅዱስ ሚካኤል ከእግዚአብሔር ዘንድ ወደ እርሷ ተላከ። ከፊቷም ቆሞ ታያት። ስነ ሕይወት የእግዚአብሔር መልአክም ባየችው ጊዜ ከግርማው ከገናንነቱ የተነሳ ፈራች፣ ተንቀጠቀጠች። እንደ እሳትና እንደ ነበልባል በኃይል የሚነድ ክንፉን ባየች ጊዜ ፍርሃት ከእርሷ ተወገደ። ልብሱም የእሳት ፍህም ይመስል ነበረ፣ ሽፋኑም መብረቅ ይመስል ነበረ። ከእርሷ ጋር በየዋህነት ወይም በለዘብታ ይናገር ጀመረ። እንዲህም አላት፦ ስነ ሕይወት ሆይ፣ ጸሎትሽና ምጽዋትሽ ከእግዚአብሔር ዘንድ ደርሷል። አይዞሽ፣ አትፍሪ። እነሆ ንጹሕና ቅዱስ የሆነ የተመረጠ ወንድ ልጅ ጸንሰሽ ትወልጃለሽ። እርሱም በመንግሥተ ሰማያት ታላቅ ሰው ይሆናል። ብዙዎችንም ጣዖትን ከማምለክ ወደ ፈጣሪያችን እግዚአብሔር ይመልሳቸዋል። በትምህርቱም የብዙዎች መድኃኒት ይሆናል። የነቢያትን የሐዋርያትን መጻሕፍትን ይተረጉማል። በእርሱም ሰነፎችን እርሱም በመንግሥተ ሰማያት ታላቅ ሰው ይሆናል። ብዙዎችንም ጣዖትን ከማምለክ ወደ ፈጣሪያቸው እግዚአብሔር ይመልሳቸዋል። በትምህርቱም የብዙዎች መድኃኒት ይሆናል። የነቢያትና የሐዋርያት መጻሕፍትም ይተረጉማል። በእርሱም ሰነፎችን ያለብማቸዋል፣ አስተዋዮች ያደርጋቸዋል። ከመንፈስ ቅዱስ ረድኤት ጡቶች ውሃ ክህደት ያልተቀላቀለበት ወተት ትምህርትን ያፈሳል። ለሚጠጣው የማይጥል የማይፍገመገም ጠብቆ ለሚይዘውም ለማይዋረድ ነው። ትምህርቱን የጠበቀው የሰራውንም አስሩን ለተከተለው የዘላለም ሕይወትን ያገኛል። ስርዓቱ የሚሄዱትን ሁሉ ከመከራ ከጥፋትና ከክፉ ነገር ሁሉ ይጠብቃቸዋል። ትምህርቱን ነፍሱን ሰውነቱን የሚቃወማት ግን አውሎ ንፋስ እንደሚበትነው እንደ አደባባይ ትቢያ ይሆናል። ቦታውም አይታወቅም፣ ፍለጋውም አሰሩም አይገኝም። ትምህርቱን የሚቃወሙት ሁሉ እንዲሁ ይሆናሉ። የዓለም ሁሉ ኤጲስቆጶስ የሆነ የጌታን ጌታን ይቃወማሉ እንጂ እኛን የሚቃወሙ አይደሉም እንዳሉ ሐዋርያት። ስነ ሕይወት የእግዚአብሔር መልአክ የሚካኤልን የነገሩን ጣፋጭነት በሰማች ጊዜ ልቧ ተደሰተ፣ ሕሊናዋም ከሐዘን ተረጋጋ። መልአኩም ከእርሷ አልፎ በታላቅ ምስጋና ወደ ሰማይ አረገ። እርሷም የመላእክት አለቃ የሚሆን ቅዱስ ሚካኤልን እንደታያትና እንደነገራት ለባሏ ለክርስቶስ ሞዓ ነገረችው። ባሏ ክርስቶስ ሞዓም ከእኛ የሚወለደው ሕፃን የመንፈስ ቅዱስ ማደሪያ እንደሚሆን፣ የጥበብና ምክር የእውቀትም ባለጸጋ እንደሚሆን፣ በሃይማኖቱም የጸና ትዕግስትንም የታጠቀ ፍቅርንና የዋህነትን የተላበሰ እንደሆነ፣ በይቅርታው ፍጹም እንደሆነ አስቀድሜ አወቅኩ አላት። የሁለታቸውም የክርስቶስ ሞዓና የሚስቱ ስነ ሕይወት ልብ ስለ ሕፃን አንድ ሆነ። ከጥቂት ቀን በኋላ የክርስቶስ ሞዓ ሚስት ስነ ሕይወት በጥቅምት 17 ቀን ጸነሰች። ከጸነሰች ቀን ጀምሮ ፊቷ በመንፈስ ቅዱስ ጸጋ የበራ ሆነ። ይኸውን የወይን ጠጅን እንደጠጣ በልቧ የምትደሰት ሆነች። ይህም በሆዴ ውስጥ ያለው ምንድን ነው አለች። ስነ ሕይወት ፈጽማ እየጸለየችና እየማለደች ተቀመጠች። ሕፃኑም ከጸነስኩ ጀምሮ ሕሊናዬ ሐሳቤም እንደ ፋና ይበራል እያለች። ከዚህም በኋላ በ9 ወር ከ5 ቀን ሐምሌ 21 ቀን የኢትዮጵያ ንጉሥ ይኩኖ አምላክ በነገሰ በ9ኛው ዓመት የመላእክት አለቃ ቅዱስ ሚካኤል እንዳበሰራት ስነ ሕይወት ያማረ ልጅን ወለደች። ሕፃኑም በተወለደ በ3 ቀን የእናቱን ጡት እየጠባ ዓይኖቹን ወደ ሰማይ አቅንቶ እግዚአብሔር ፍጹም አመሰገነው። እናቱ ምስጋናውን ሰምታ አደነቀች። ስለዚህም ስራ እንዲህ አለች፣ ከሰው ጋር ሳይነጋገር ወይም ፈጽሞ ከሚያመሰግን ከአንድ ሰው ጋር ሳይነጋገር ምስጋናን የሚያቀርብ ከቀደሙትም ቢሆን ከኋለኛቸውም ቢሆን አልሰማሁም። ከእናቱ ጋር ሳይነጋገር እግዚአብሔርን የሚያመሰግነው የሚናገረው እንደዚህ ያለ ሕፃን ከሁሉ ዓለምና ከኢትዮጵያ ሀገር በየት ተገኘ አለች። የሕፃኑ እናቱም ልጇን እንዲህ አለችው፣ የዓይኖቼ ብርሃን ልጄ ሆይ፣ እንደዚህ ያሉትን ምስጋናዎችን ማን አስተማረህ? ያም ሕፃን ፈጽሞ የተናገራትንና የመለሰላትን ነገር የለም። ዳግመኛም በዚች ሌሊት በእናቷ እቅፍ ተኝቶ ሳለ የጸሎት ሰዓት በደረሰበት ጊዜ እግዚአብሔርን አመሰገነው። እናቱ ግን ተኝታ ነበረ። ከልጁም የምስጋና ድምፅ የተነሳ ነቃች። እንደ ላሜህ ልጅ እንደ ኖህ በተወለደ በሦስተኛው ቀን የሚያመሰግን ልጅን ስለሰጣትም እግዚአብሔርን አመሰገነችው። ይህን ሕፃን የተመረጠ እግዚአብሔር በቅዱሳኑ ዘንድ በእውነት የተመሰገነ ነው። ሕፃኑም 40 ቀን ከሞላው በኋላ ክርስትና አስነሱት። ስሙንም ማዕቀበ እግዚእ ብለው ሰየሙት። መንፈስ ቅዱስ በዚህ ሕፃን ላይ አደረ። የአባቱንና የእናቱን ስም መጥራት ሳያውቅ ምስጋናውን ይናገር ዘንድ አንደበቱን ፈታ። በዳዊት አፍ ከሕፃናትና ጡትን ከሚጠቡ አንደበት ምስጋናን አዘጋጀህ የሚል ቃል እንደተጻፈ፣ ዳግመኛም በሰለሞን አፍ ጥበብ ዲዳዎችን አናገረች፣ የሕፃናቱንም አንደበት አቀና የቀና አደረገች እንዳለ፣ የዚያም ሕፃን እናቱ እስኪ ጎለምስ ድረስ በመልካም አስተዳደግ አሳደገችው። እግዚአብሔርም ከመላእክት አለቆች ሰይፎቹን የያዙ ሁለት መላእክትን ይጠብቁት ዘንድ ላከለት። ስለዚህም አባቱ ማዕቀበ እግዚእ ብሎ ጠራው። የእግዚአብሔር ጸጋ በላዩ ላይ አድሮበት ይኖር ነበረ። ሕፃኑም 7 ዓመት በሆነው ጊዜ እናቱ እንደ ነቢይ ሳሙኤል ለእግዚአብሔር እንደተሳለች ንጹሐን ካህን የሆኑ ሕይወቱንም እንደ መልአክ ካደረገ ወደ መነኮሳትም ቦታ በኤልያስ ሰረገላ ወደሚሄድ ከሰውም የሸሸ መነኩሴ ወዳለበት ደብር ደብረ ማርያም ተብሎ ወደሚጠራ የገርአልታ ምድር ወስዳ ሰጠችው። ከዚህ በኋላ ባደረ ጊዜ እናቱ ወንድም ወደሚሆን ወደ አባ ዳንኤል ጥበብንና ተግሳጽን ይማር ዘንድ ማዕቀበ እግዚእን ወሰዱት። አባ ዳንኤል በሕፃኑ ላይ ያደረ የእግዚአብሔር ጸጋ ባየ ጊዜ እጅግ አደነቀ፣ ያስተምረው ዘንድ ጀመረ። ሕፃኑም ፊደልንና የዳዊትን መዝሙር፣ የነቢያትን መሐሌንና የቤተ ክርስቲያን መጽሐፍ ሁሉ ትርጓሜውን ተማረ። ብሉይና ሐዲሳትን ተረጎመ። መጽሐፍትን መጻፍና ማንበብን ጠንቅቆ አወቀ። እጅግም እውቀትን ተመላ። መዝሙረ ዳዊትንና መጽሐፍትን ከሚማሩ ልጆች ሁሉ ይልቅ በጥበብና በማስተዋል ከፍ ከፍ አለ። በስራውና በቃሉ ማስተዋይ ሆነ። ከጓደኞቹም ጋር ፈጽሞ ተጫውቶ አይስቅም አይደሰትም ነበረ። ከሰው እጅግ ይሸሽ ይርቅ ነበረ እንጂ በቀንና በሌሊት እየሰገደ ይጸልይ ነበረ። ልቡ ወደ እግዚአብሔር የተሰቀለ ነበረ። የጻድቃን ምኞታቸው ከመላእክት ጋራ ነው የሚለውን የሄኖክን መጽሐፍ አስቦ በምንጣፍ ላይ አይተኛም ነበረ። ወደ ተኛበትም የረድኤተ መልአከ ሚካኤል መጥቶ በክንፎቹ ይጋርደው ነበረ። ጥቂትም ተኝቶ ከምሰሶች ሁሉ ላይ አስቀድሞ ይነቃ ነበረ። ጌታችን በወንጌል ዛሬ የሚያለቅሱት ንዑዳን ክቡራን ናቸው፣ እነሱም ፈጽመው ይደሰታሉና ያለውን አስቦ ፈጽሞ እያለቀሰ ለጸሎት ይተጋ ነበረ። እነሱም ይህን ሁሉ አይተው ይገስጹት ነበረ፣ የሚያብድም ይመስላቸው ነበረ። እነሱ ግን ነፍሴን አስጨንቃታለሁ፣ ስጋዬንም አስገዛዋለሁ ያለውን እግዚአብሔር የዚህን ዓለም ምኞትን መረጠ ያለውን የጳውሎስን ቃል አሳቦ ነፍሱን ይንቃት ነበረ፣ ስጋውንም ይጥል ነበረ። የሕፃኑ የትጋቱና የገድሉ ዜና በዚያም ገዳም የሚኖሩ መነኮሳት ተነገረ። ይህ ሕፃን ለመልካም ሥራ ምን ያህል ይጨነቃል፣ ለተጋድሎም ይተጋል ብለው እስኪያደንቁ ድረስ፣ እርሱ ግን የመጀመሪያይቱን ገድሉን ባወቀበት ጊዜ ያችን ትቶ ሌሊቱን ገድል ይጀምራል። መልካም ስጦታና ፍጹም ዕድል ሁሉ ከእርሱ የሚሰጥ መንፈስ ቅዱስ በጀመረው ገድሉ ሁሉ ይረዳው ነበረ። የሚፈታ የትዕግስት ሐብልና የማይቆረጥ የትሕትና ፈትል ሰውነቶቹን ሁሉ አሰረ። ለአረጋውያን በትጋት ይልካቸው ነበረ። ትልቆችንም ያከብራቸው፣ ትንሾችንም ይታዘዛቸው ነበረ። በችግር ውስጥ ላሉ ሁሉ ይረዳ ነበረ። ለችግረኛም እንጀራውን ይሰጥ ነበረ። ዋጋውን ከልዑል ዘንድ ታምኖ ሰዎች እንዳያውቁበት በስውር ይጾም ነበረ። ክብርን ናቃት፣ ከፍ ከፍ ማለትንም ጠላት፣ ባለጸግነትንም ጣላት፣ ተዋት። በመንግሥተ ሰማያት ባለጸጋ ይሆን ዘንድ ድህነትን ተከተላት። በእግዚአብሔር በግዕ ሰርግ ጊዜ ከጻድቃን ጋር ይደሰት ዘንድ ችግርን መረጣት። ወደ ሞትና ወደ ጥፋት የምትወስድ ሰፊ መንገድን ትቶ ራሱን ወደ ጠባቢቱ መንገድ አስገባ። ነገር ግን ነገርን በማብዛት የሚነቅፍ አልሆነም። ምንም ቢመቱት ክፉን በክፉ አልመለሰም። የቀኝ ፊትህን ቢመታ ሁለተኛይቱን መልስለት ብሎ የቅዱስ ወንጌል ቃል እንደተናገረ የሚቃወመውን ይቅር ይለው ይራራለትም ነበረ። እንግዳንም ከሩቅ ሲመጣ ባየ ጊዜ ጓዙን ተሸክሞ ይቀበለው ነበረ። እግሩንም ያጥብ ነበረ። ለእርሱ አንዲት የሆነች እንጀራንም ይሰጠው ነበረ። ያለ እርሷም ሌላ የለውም ነበረ። እርሱ ግን እየተራበ ጦሙን ያድር ነበረ። ጌታችን በወንጌል ስለ ጽድቅ የሚራቡ ንዑዳን ክቡራን ናቸው፣ እነሱ ይጸግባሉና እንዳለ ከተወለደበት ቀን ጀምሮ ማዕቀበ እግዚእ 12 ዓመት ሲሞላው አባ ዳንኤል ማዕቀበ እግዚእን በመልካም ሥራ ሁሉ ፈጽሞ ፍጹምም እንደሆነ ባየ ጊዜ ዲያቆን ይሆን ዘንድ የእርሱ ልቦና የልጆቹም ልብ ሁሉ ወደደ፣ ፈጽሞም ይገባዋል አሉ። ጸሎት በረከቱ በእውነት ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህም በኋላ መምህሩ አባ ዳንኤል ሁሉም መነኮሳት የዲቁና ሹመትን ስለመቀበል በተናገሩት ጊዜ ሕፃኑ ደነገጠ። እርሱም ጥበብና እውቀትን ካላቸው ከታላላቆች ወይም ከታናናሾች ለራሳችሁ ሹሙ፣ እኔ ሰነፍ ነኝና ለዚህ ሹመት አልገባም አላቸው። ብዙ ጊዜ እየለመነ ግድ አሉት። እርሱም እምቢ አላቸው። እሺ ማሰኘትን በተሳናቸው ጊዜ ተውት። በማግስቱም ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ የመረጥኩህና ወዳጄ ማዕቀበ እግዚእ ሰላምታ፣ ፍቅር፣ አንድነት ለአንተ ይገባሃል። ከወንድሞች ሁሉ ይልቅ ለቤተ ክርስቲያኔ አገልጋይ ትሆን ዘንድ በአንተ ደስ ብሎኛልና እኔ የማይ ሰው እንደማይህ አይደለህም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ስለዚህ እኔ አገልጋዬ ዳዊትን ከወንድሞቹ ሁሉ ይልቅ እንደ መረጥኩት መርጬሃለሁ አለው። ይህንን ተናግሮ ጌታችን በምስጋና ወደ ሰማይ አረገ። የቅዱስ አባታችን አቡነ ኤዎስጣቴዎስ ጸሎትና በረከቱ ከኔ ከኃጥኡና እዚህ ከተሰበሰብነው ከቅዱሳን ዝክር ምእመናት እንዲሁም ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። የሃይማኖት መምህር አባታችን ኤዎስጣቴዎስ አረፈ። የዚህ ቅዱስ የአባቱ ስም ክርስቶስ ሞዓ የእናቱ ስም ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩት በሕጉ ጸንተው የሚኖሩ ነበሩ። ከዚህ በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙንም የጌታ ጥብቅ ብለው ሰየሙት። ባደገ ጊዜ የዳዊትን መዝሙርን የቤተ ክርስቲያንን መጽሐፍ አስተማሩት። ከዚህም በኋላ የእናቱ ወንድም አባ ዘካርያስን ወዳለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔር ጸጋ እንዳደረበት አውቆ የምንኩስናን ሥርዓት አስተምሮ የመላእክትን አስኬማ አለበሰው።
ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና። ከጥቂት ጊዜ በኋላ ዲቁናን ተሾመ። ዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፍሐተ መንፈስ ቅዱስ አሳደረበት። እንዲህም አለው፣ ወዳጄ ኤዎስጣቴዎስ ሆይ፣ እኔ ከእናትህ ማኅፀን መረጥኩህ። ያለ ኀፍረትና ድንጋጼ ወንጌልን ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አርመንያ ድረስ መምህር አደረግኩህ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችን ይህን ተናግሮ ወደ ሰማይም በክብርም አረገ። ቅዱስ ኤዎስጣቴዎስም ወደ ኤጲስ ቆጶስ ሄዶ ቅስናን ተሹሞ የወንጌልን ሃይማኖትን ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስቲሰበሰቡ ድረስ በእርሱም እጅ ምንኩስናን ደቀ መዛሙርቱን ሆኑት። ከእርሳቸው ታላቁ አባ አብሳዲ ነው። ብዙዎቹም የክፋት ስራችንም አስትቶ ከክህደታቸው መለሳቸው። ትምህርቱንም በሀገሩ ሁሉ ደረሰ። በመላ ዘመኑ የሰንበታትን የበዓላትን አከባበርና የጸና ሆኖ ተሰራ። ከሐዋርያትም ሕግና ሥርዓት ወደ ቀኝም ሆነ ወደ ግራም ሁሉ ፈቀቅ አላለም። ወደ ኢየሩሳሌም ሁለት ጊዜ ሄደ። እግዚአብሔርንም በእጆቹ የዕውራንን ዓይኖችን በማብራት፣ አንካሶችን ጎባጦችን በማቅናት፣ አጋንንትን በማስወጣት ቁጥር የሌላቸው ተአምራትን አደረገ። ከዚህ በኋላ ወደ ኢየሩሳሌም በእግዚአብሔር ፍቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳት ሥርዓት ይጠብቁ ዘንድ ከመናፍቃን ጋራ እንዳይቀላቀሉ አማጸናቸው። ልጁ አብሳዲንም በእነርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳሳት አባ በንያምንም ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትን ነገር ተነጋገሩ። ዳግመኛም ከከበሩ ቦታዎች በመሳለም በረከትን ተቀበለ። በዮርዳኖስም ተቀመጠ። ከዚህም ወደ አርማንያ ሄደ። ወደ ኢያሪኮ ባሕርም ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉት ጊዜ አጽፍን በባሕሩ ላይ ዘረጋ። በቅድስት ሥላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ። እንደ መርከብም ሆነለት፣ በላዩ ተጫነ። ሁለት መላእክት ቀዛፊዎች ጌታችን እንደ ሊቀ ሐመር ሆነለት። ከባሕሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናናቸው። ግን እንዲህ አላቸው፣ ልጆቼ በልባችሁ ቂምና ሽንገላን እንዳይኖር ተጠበቁ። ለእኔ ግን እንደናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያው አንዱ ከእነርሱ መካከል ሰጠመ። በእግዚአብሔር ፍቃድ ባሕሩን ተሻግሮ ወደ አርመንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኙ። ሰገዱለትም፣ ከእርሱም ቡራኬን ተቀበለ። ሊቀ ጳጳሱም ባየው ጊዜ ታላቅ ደስታን ደስ አለው፣ በፍቅርም ተቀበለው። አባታችን ኤዎስጣቴዎስም ሁሉ በትምህርቱ አንድ እስከሆኑ ድረስ የአርመንያ ሰዎች ሐዋርያት በሲኖዶሳቸው የሰሩትን ስርዓትን እያስተማራቸው ኖረ። ከዚህ በኋላ እረፍቱ ሲደርስ ክብሩ ይግባውና ጌታችን ተገለጠለትና ስሙን ለሚጠራ፣ መታሰቢያውን ለሚያደርግ፣ ገድሉን ለሚጽፍ፣ ቃሉን ኪዳኑን ለሰጠ፣ ላነበበ፣ ላስነበበ፣ ባረፈም ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕቱ በቅዱስ መርምህናም ቤተ ክርስቲያን ውስጥ ቀበሩት። ከሥጋውም ብዙ ተአምራትን ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የጻድቁ ንጉሥ ቆስጦንጢኖስ እናቱ ለሆነች እሌኒ መታሰቢያዋ ነው። በዚች ቅድስት ዘመን ክብር ይግባውና የጌታችን የኢየሱስ ክርስቶስ መስቀል ተገኘ። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ታኅሳስ 18 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 18 በዚህ ቀን የከበረና የተመሰገነ ብርሃን የገለጠ የአባ ሰላማ መታሰቢያው ነው። እርሱ የኢትዮጵያ ብርሃን ነውና ዜናው ግን ሐምሌ 26 ተጽፏል። ለእግዚአብሔር ምስጋና ይሁን። በረከቱ ከኔና ከኛ ከሁላችን ከሕዝበ ክርስቲያን በእውነት የጻድቁ አባታችን የአቡነ ሰላማ በረከት በሁላችን ላይ ይደር። ኢትዮጵያዊ ጻድቅ። በዚህ ቀን የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የቲቶ ሥጋ አቅራጥስ ከሚባል አገር ወደ ቁስጥንጥንያ ከተማ የፈለሰበት መታሰቢያ ነው። ይህም እንዲህ ሆነ። ታላቁ ጻድቅ ቁስጥንጢኖስ በእግዚአብሔር ፍቃድ በነገሰ ጊዜ ስለ አብያተ ክርስቲያናት ሥራ አስቦ በሚገዛቸው አገሮች ሁሉ ሰርቶ በመልካም ጌጥ አስጌጣቸው። በዕንቆችና በከበሩ ድንጋዮች ይልቁንም በቁስጥንጥንያ ከተማ እርሷ መናገሻ ከተማዋ ናትና። የሐዋርያትንም ሥጋቸውን ከሁሉ ቦታ ከከበሩ ሰማዕታትም ብዙውን ሰበሰበ። ስለ ሐዋርያው ቅዱስ ቲቶ ሥጋ አቅራጥስ በሚባል አገር እንዳለ በሰማ ጊዜ የካህናትን አለቆች ከብዙ ገንዘብ ጋር ላካቸው። እነርሱም የቅዱስ ቲቶን ሥጋ በታላቅ ክብር ተሸክመው ወደ ቁስጥንጥንያ ከተማ አደረሱት። ንጉሥም ያማረች ቤተ ክርስቲያን ሰራለት። ሥጋውንም በከበረ ድንጋይ በተሰራ ሳጥን ውስጥ አኖረ። እግዚአብሔር ታላላቅ አስደናቂዎች ታምራትን ከሥጋው ገለጠ። ከእብነ በረድ የተሰራ ሥጋው ያለበትን ሳጥን በተሸከሙ ጊዜ ከአንድ ሰው ላይ ወድቆ እግሩን ቀጥቅጦ ሰበረው። እርሱም ከቅዱስ ቲቶ ስዕል ፊት ካለው የመብራት ቅባት የተሰበረ እግሩን ቀብቶ ሲያመው እየጮኸ አስረው ወደ ቤቱም መሄድ ባልተቻለው ጊዜ የቅዱስ ቲቶ ሥጋ ሳጥን ባለበት በዚያ አደረ። በማግስቱም አይቶ በውስጡ መድኃኒት ሊያደርግ እግሩን በፈታው ጊዜ ከቶ ምንም ምንም ሕማም እንዳላገኘው እንደ ሁለተኛውም ደህና ሆኖ አገኘው። ግን የደም ፍለጋ ምልክት አለ። ይህን ድንቅ ሥራ ያየ እጅግ አደነቁ፣ እግዚአብሔርንም አመሰገኑ። እርሱም የዳነው ፈጽሞ እያመሰገነ ወደ ቤቱም ገባ። ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው ቲቶ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚችም ቀን የአርቂላና በሰማዕትነት የሞቱ በብሕትውና የሚኖር የቀሲስ ፊልሞና የዕረፍታቸው መታሰቢያ ሆነ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በእውነት ያለ ሐሰት። በዚህ ቀን የፍርክዮን፣ የኢላኮዮን፣ የበሳንቅስ፣ የዮናስ የባልንጀሮቻቸው ሰማዕታት መታሰቢያቸው፣ የአርሲስ፣ የዳስያ፣ የዲሞንም የሥጋቸው ፍልሰት ሆነ። በረከታቸው ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የቅዱስ ሐዋርያ ቶማስ የሥጋው ፍልሰት መታሰቢያ ነው። ከሥጋው አስደናቂዎች የሆኑ ብዙ ተአምራትን በተገለጡ ጊዜ ቤተ ክርስቲያን ሰሩለት፣ ሥጋውን በውስጡ አኖሩ። በረከቱ በእውነት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም እግዚአብሔር በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። በእኛ ላይ የተነሳሳውን ክፉ የሳጥናኤል መንፈስ ሁሉ ሥላሴ ይሰርልን፣ አጋዕዝተ ዓለም ይሰርልን፣ ስሉስ ቅዱስ ይሰርልን፣ ድንግል ማርያም ትሰርልን፣ ቅዱስ ሚካኤል ይሰርልን፣ ቅዱስ ገብርኤል ይሰርልን፣ ቅዱሳን መላእክት ሁሉ ይሰሩልን። በነፍስ በስጋችን ላይ የሚጫወት ክፉ የሳጥናኤል መንፈስ አሁንም ቅዱሳን ሰማዕታት፣ ደናግል፣ መነኮሳን ሁሉ ይሰሩልን። ከእግራችን ስር በታች ጥለው ሲኦል ያወርዱልን። ጸሎት ልመናችንን እግዚአብሔር ይቀበለን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህን ድምፅ የምትሰሙ በሙሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በአጋዕዝተ ዓለም ቅድስት ሥላሴ በጻድቁ አባታችን አቡነ ኤዎስጣቴዎስ እና በዕለቱ በዘከርናቸው ቅዱሳን ሰማዕት፣ ደናግል፣ መነኮሳያን ትታዘዙን ስል እናቀርብላችኋለን። ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ እንግዲህ የጾምነውን ጾም በረከት የሚያሰጠው የሽፍልጥ ማሰሪያው ልጥ እንደሚባል የጸሎት ደግሞ መጨረሻው ለነዳያን መዘከር ነውና ምንዘክርበትን አካውንቱን ልክላችኋለሁ። ማረገውን activity ያደረኩትን ትንሽ አገልግሎት ዝም ብዬ ጨረፍታውን ያሳያችኋለሁ። Important አይደለም። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ እንግዲህ ለምሳሌነት እንዲያው ለእናንተ ከማደርገው አገልግሎት ያው እዚህ ጋር የተለያዩ ተቋማት የበጎ አድራጎት ድርጅቶች ሁሉ እየሄድኩኝ የበረከት ስራ እሰራለሁ እና ዛሬም ይሄን ያሳየኋችሁ እነዚህ ጎጆ የሚባለውን ቤት ብዙ ጊዜ በተደጋጋሚ እርዳታ አደርግ ነበረ። ዛሬም ከምትሰጡን ደግሞ እንደዚሁ የኛ የራሳችን ገና ተቋም ስለሌለን እንደዚህ ተደራጅተው የሚያገለግሉትን እየተዘዋወርኩኝ በረከት እሳተፋለሁ ማለት ነው እና ከማደርገው አንዱ ይሄ ነው። ቀጣዩን ቪዲዮ ደግሞ እንመልከት። እንግዲህ እንደምትመለከቱት ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል ቃሉና በተለይ ለነዳያን መስጠት ለእግዚአብሔር ማበደር ነው። ለዚህም ነው መልካም ማድረግን አትርሱ ይለናል በዕብራውያን ምዕራፍ 13 ቁጥር 16። ስለዚህ ኃይለ ቃሉን የነገረን ሐዋርያው ቅዱስ ጳውሎስ ነው። ስለዚህም መልካም ማድረግ ለሌሎችን ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔር ደስ ያሰኘዋልና። እንዲህ ያለው መስዋዕት ከእግዚአብሔር ማግኘት የምንፈልግ ከሆነ ዛሬ ብዙ ወገኖቻችን የተራቡ የተጠሙ መስራት እየፈለጉ መብላት እየፈለጉ መጠጣት እየፈለጉ በአንድም በሌላ ያያችሁት ጦርነቱም ራሱ ይህንን አይነት ነገር ጋብዟቸው ብዙ ሰዎች ከተለያየ ቦታ ተፈናቅለው ከቀያቸው፣ ከሀገራቸው፣ ከመንደራቸው፣ ከሰፈራቸው ብዙ ምዕመናን እህት ወንድሞቻችንን አጥተናልና እንዲያው ይህንን ቃል ስነግራችሁ ወደ እናንተ ሳደርስ ገብቷችሁ እንደምታደርጉ ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ የምናየው ደግሞ እንግዲህ ጽዋ ጸበልና አዘጋጅተው ያሉበት ወደ ቤተክርስቲያን ሄደው ለማስባረክ ማለትም የሰጣናቸውን ብር በቤታቸው ውስጥ ምግቡንም ሁሉን ነገር አዘጋጅተው በእውነት በጣም ደስ የሚሉ ነው። ወደ ኦሮሞ ክልል ነው ቦታውን በእርግጠኝነት አላውቅም። ከዚህ ከማህበረ ሥላሴ ከተማሪዎቼ አንዷ የሆነች እህቴ ወለተ ኪዳን ነች ልካ በቦታው እንደዚህ ያለ ትልቅ ጉባኤ አዘጋጅታ የላከችልን። እንግዲህ ወደ ተለያየ ቦታ ልከነው ብሩን በዚህ መልኩ ከተቻለ በቪዲዮን በእርግጥ መቼም ሳያዩ የሚያምኑ ብፁዓን ናቸው ነው። ይህን አገልግሎት እነዚህን ሰዎች እህት ወንድሞቻችንን መልካቸውን ማውጣት አይጠበቅብንም። እውነት ለመናገር እግዚአብሔር ባወቀ ማለት ነው። የሰጠነውን እግዚአብሔር ያውቃል እና እንዲያው በምሳሌነት ነው ትንሽ just ዛሬ ላሳያቸው ነው እንጂ ሌላ ጊዜ ራሱ ቆርጠዋለሁ። እንደዚህ አይነት ነገር ብዙም እኔም አልደግፍም እና እምነት እንዲኖራችሁ ግን የግድ አየን ብለን የምንፈልግ ሰዎች ስላለን መቼም እንግዲህ በዛ መልኩ ሲመርቁ ማየት እንፈልጋለን። እውነት ነው። ግን ያው የሚዲያ ነገር ስለሆነ በሚዲያ ነው ማየት የምትፈልጉት ማለት ነው። እነዚህ እንኳን ፈቃደኛ ስለሆኑ ነው። ብዙዎች ግን ደግሞ ፈቃደኛም አይደሉም። በቪዲዮም ሊቀረጹም ደስተኞችም አይደሉም። እውነት ሲታሰብ ደግሞ ረድተናልና እንደዛ አድርግ ማለቱ አግባብ አይደለም። ስለዚህ በዚህ መልኩ ይህንን አሁን የማቀርብላችሁን
አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ ወለኩሉ ከመ መሐረነ ቅዱስ ወልድከ ዘይብል አንተ ወሰሰ ከመ ሰላም ለኪ እንተ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ከመ ይጸንዕ ታናሚ ቆያከ ማርያም ይበላን ድንግል ባርክ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ነፍሴ ለእግዚአብሔር ታሴ መንፈሴ በአምላክ መድኃኒ ሳርየ ማመላመቱ ነው ኢየሱስ ያሰበሰውኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ብያቶ ቅዱስ ሞሳኤሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ዝርጎም ለእለ ይብሉኛ ልቦሙ ወነሰቶሙ ለኃያላን መናብርቶሙ ዮም ለትሑታን ወአጽግቦሙ በረከቱ ለርቡባን ወተዘከረ ሳህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ማርያም ንጽሕት ድንግል ለአብርሃም ለይስሐቅ ለአባ ሕርያቆስ ለቅዱስ ኤፍሬም ለአባ ተክለ ሃይማኖት ለአባ ገብረ መንፈስ ቅዱስ ለአባ ጊዮርጊስ ዘጋስጫ የተለመነች እመቤታችን ለእኛም ተለመነን። ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ ያደርግልን። ማኅበሩን ያስፋልን። አጋዕዝተ ዓለም ሥላሴ ስሉስ ቅዱስ በምሕረታቸው በቃል ኪዳናቸው ማኅበሩን ያስፋልን፣ ይጠብቁት። ኢትዮጵያ ሀገራችን ሰላም ያደርግልን። በሰው ሀገር ያሉትንም እግዚአብሔር አምላካችን ወላዲተ አምላክ በክንፈ ረድኤቱ ትጠብቅልን። በአማላጅነቷ አትለይብን። እንዲሁም መልካም ስራ ለሰራችሁ መልካሙን ያደርግላችሁ፣ የቸርነቱን ስራ ይስራልን። ለዓመቱ ይደምረን አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ቃል ኪዳን ያውልብን፣ ያሳድርብን፣ ሕሙማነ ሥጋን ይፈውስልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ እግዚአብሔራዊ ኮኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚኦ አምላክየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአትን እግዚአብሔር ይፍታ። Like Nageenya qaba. Nageenya isaanii haa kennu. Warra ajajamtanii humnaanis ta'ee beekumsaanis ganzabaanis, beekumsaanis ganzabaanis humnaanis warreen tajaajiltanii amma asitti kan geessan humna keessan Dubaroo Maariyaam yaa eebbistu. Gatii isinii haa kennu. Lafa irratti nafa waan ta'eef gatii qaba, gatii guddaadha. Gatiin isaa wanna hojii mul'atu, hojii mul'anne, gatiin mul'anne argama. Gatiin mul'anne inni Waaqayyoon gatii bara baraa, jireenya bara baraa, uffata bara baraa, nyaata bara baraa isinii addanu. Maabara keenya nu haa eegu. Maabara keenya nu haa guddatu. Kanuma caalaa immoo iyyuu isinitti jennee bataskaanni keenya keessa rakkoo kanatu jira, ijoollee kottaa dhiyaadhaa isiniin jennee isinitti iyyinee isin immoo garasitti iyyatanii bataskaana keenya waliin akka tajaajila hunda keenya kiristinnaa, qurbaana akkas barumsa adda addaa akka kennu ija Rabbii nu haa ta'u. Biyyi keenya biyya nagaa nu haa ta'u. Kan dhukkubsatan nu haa maaru Waaqayyo. Haati keenya qulqulleettii Maariyaam araarsummaan ishii dhiifamni ilmoo ishii hunduma keenya waliin haa ta'u. Biyya nagaa nu haa godhu. Yoo nageenya jiraate nageenya jiraan kana fiddanii nageenya nu haa godhu. Warra biyya alaa jiran nagaan immoo eegee Waaqayyoon araarsummaa Waaqayyo dubaroo Maariyaam ishee araarsummaan ishee isaa wajjin ta'e waggaa har'aa immoo iyyuu akka nu wajjin hin jaajjan isaan haa godhu. Kanuma caalaa akka waliin tajaajilu nu haa godhu.
Maggaabii Barakat jedhama namtichi walitti qabee.
Walitti qabaan Maggaabii Barakat jedhamanii ammallee isaan haa barakachiisu. Maqaan isaaniitis Barakatiidha. Barakaa isaan haa godhu. Isaan haa barakachiisu. Kanuma caalaa akka hojjetan isaan haa taasisu. Amma yoo nu jiraanne isaanis yoo jiraanne jarana waliin hojjenna. Amma yoo nu jiraanne nu isinitti jennee bataskaanni Wucaalee, bataskaanni itti dhalanne, bataskaanni kiristinnaatti kaane, bataskaanni cuuphaa itti arganne guyyaa 40 80n bataskaanni rakkoo kana keessa jirti, ijoollee maal nu wayyannee isinitti jenneeti sitti fudhattanii deemtanii kana caalaa akka waliin hojjennu nu haa taasisu. Warreen harka qalleeyyii wal midhaan dhabuus midhaan kennuu hin danda'a waan kan uffata dhabuufis uffata kennuu hin danda'a waan nu taasisamuuf nu beekuuf kiristinnaan isaanii eenyummaa keenya nu baruuf waan ta'eef eenyummaa keessan of beeksisaniitu waan dhuma keessan haa tolchu. Galatoomadha. Biyya keenya biyya nagaa nu haa godhu. እግዚአብሔር ይስጥልኝ። እሺ አሁን መስጠት ትችላላችሁ።
አሁን የምታያቸውን ደግሞ በአማራ ክልል እንግዲህ የተፈናቀሉ ብዙ ችግር የደረሰባቸውን ለእያንዳንዳቸው 30 ኪሎ ጤፍን ከጾም በፊት ማለት ነው። ለእጃቸው ደግሞ አንዳንድ ሺህ ብር ሰጠናል። በእውነት ምንም ማለት አይደለም፣ ግን በቸም ያቅማችን ነው። ጸሎታችንም እንዲሰምርልን የግድ በዚህ መልኩ ነው። እዚህ ያስቀመጥኩላችሁ አሁን ብሩን የምታስገቡበት አካውንት ነው። ባጭሩ ረድኤት ንጉሴ 1053 44 84 082 ብላችሁ ብታስገቡ በኢትዮጵያ ንግድ ባንክ በቀጥታ ይደርሳል ማለት ነው። ይህን እያደረጋችሁ ደረሰኙን እንደ ሁሉም ትልኩልኛላችሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።